እንደምን አመሻችሁ። እኔ ሊያ ነኝ። የዛሬው ፕሮግራማችን የቻላል ፕሮግራማችን የምታቀርብልን ጄ ናት። በጣም ጥሩ ፕሮግራም ይዘንላችሁ መጥተናል። በጣም important የሆነ ፕሮግራም ነው። ስለ ልጆቻችን advocate ስናደርግ እንዴት ነው partnership የምናደርገው? እንዴት ነው ከትምህርት ቤት ጋር፣ ከትምህርት ቤት የሚያሰሩን service provider፣ ከ speech therapy፣ ከ service coordinator እንዴት ነው ከነሱ ጋር ተባብረን advocate የምናደርገው? እንዴት ነው communicate የምናደርገው በማለት ነው። እና ጄ present ታደርግልናለች። ከዛ ሁላችንም openly discuss ማድረግ እንችላለን። ከዛ ያለንን experience እንዴት ነው problem ኦች resolve ማድረግ የምንችለው? ምክንያቱም በጣም important ነው። ልጆቻችንን take care የሚያደርጉ ሰዎች ጋር አብረን መስራት አለብን በትብብር። መቼ ነው advocate ለማድረግ በደንብ አድርገን ይሰጠን ምነው፣ መቼ ነው ደግሞ መተባበር ያለብን? ይሄን ይሄን ነገር እንግዲህ እንድንነጋገር ነው። ጄዬ thank you እንደገና ስለመጣሽልኝ። ዶክተር ጤናዬም አለች ከኛ ጋር እና እንግዲህ እንጀምራለን።
Okay, great. Thank you.
Mute አድርጉት ከመጀመሪያችን በፊት ሁላችሁም ከተናጋሪዎቹ በስተቀር distract እንዳናረጋቸው። አንዳንድ ሰዎች ያለው mute ያልሆነ እና please mute አድርጉት።
Go ahead.
Okay, great. Screen ኑን share ለማድረግ ከተቻለ host ብሆን share አደርገዋለሁ። ካልሆነም I can just reference ማድረግ እችላለሁ notes ኡን፣ no problem. እንደዚሁ እንቀጥል። I have it in front of me actually. Okay, እንቀጥል። So thank you everyone for joining us. በጣም ደስ ብሎኝ ነው እኔ ይሄንን ፕሮግራማችንን ያው ዶክተር ጤናዬም እኔም እንደምንለው በ anticipate አድርገን ተዘጋጅተንበት በደስታም እኛም ለመማር ከእናንተም ጋር discuss ለመወያየት እና ይሄንን life ኣችንን አብረን journey ውን እንድንቀጥል ነው አላማችን። ይቻላል support group ሁላችንንም እንዲያስታውሰን፣ አንዳንድ ጊዜ የሚረሳ ነገር ይሆናል ነገሮች ሲከብዱ ወይንም ያው የልጆቻችንን progress ማየት የሚያቅትብን ጊዜ ሲኖር or ሌላም ችግር ሲጨመርብን አንዳንድ ጊዜ ይቻላል ይሄ ነገር ብለንም question እናደርጋለን። ግን ይሄንን group የመሰረትነው ለማስታወስ እና አስረግጦ ደግሞ አብሮ ተባብሮ ደግሞ ተመካክሮ encourage ተደራርጎ የምንደራረግበት ቦታ create ለማድረግ ነው። Safe space create ለማድረግ ነው እና በጣም ደስ ይለኛል። ለረሳነውም reminder እንዲሆን ይሄ life ልጆቻችንን ማሳደግ በዛውም ሌሎችም relationship ኦች environment ኣችን አንድ ላይ እንድንችል ጸጋውን የሚሰጠን እግዚአብሔር እኛም ደግሞ ተግተን የምንሰራበትን tools መማማራችን ጥሩ ነገር ነው ብዬ ስለማስብ ደስ ብሎኝም የመጣሁት። ዛሬ ሊያዬ እንዳለችው ስለ advocacy ትንሽ እንወያይና ሁላችንም ከ experience ኣችን ያየነው ነገር ነው። እኔ ገረፍ ገረፍ አድርጌ small presentation ለእናንተ ያመጣሁትኝ ምንድን ነው advocate መሆን ምን ማለት ነው፣ ምን ይመስላል የሚለውን ትንሽ አብረን እናደርጋለን፣ እንነጋገራለን ማለት ነው። በመጀመሪያ advocacy ራሱ ምንድን ነው define እናድርገው፣ meaning ኡ ምንድን ነው በማለት ትንሽ ያው advocacy ሁላችንም እናውቀው እንችላለን፣ ግን ይሄኛው ከ Navigate Life Texas የሚለው source ኤ የነሱ definition simple ም ሆኖ ግን point ኡን highlight ስለሚያደርግልኝ የእነሱን definition እዚህ ጋር አስቀምጬው ነበር እና አነብላችኋለሁ፣ brief አደርጋችኋለሁ ማለት ነው። ስለዚህ advocacy means being a voice for your child. Advocacy is speaking up for them and asking for services they need. This is something you can do all the time by talking with your child's teachers and school administrators and counselors and principals. So ይሄ በጣም clear and concise የሆነ በጣም direct የሆነ እንትን answer ነው። ምንድን ነው advocacy ማለት?
እኛ እንደ ወላጅ ልጆቻችንን need ኣቸውን meet ለማድረግ ስንፈልግ ከብዙ ሰዎች ጋር ተባብረን ነው የምናደርገው። እኛ ብቻችንን የምናደርገው ነገር አይደለም፣ ወይንም አንድ ዶክተር የሚፈታልን ነገር አይደለም፣ ወይንም even ሁለት ሶስት ዶክተሮች የሚፈቱት ነገር አይደለም። አብዛኛውን ጊዜ እኔ ከራሴ ታሪክ ብጀምር at least አንድ አምስት or ስድስት ሰዎች አሉ involve የሚያደርጉ ከተለያየ ዲስፕሊን ውስጥ የኔን ልጅ needs meet የሚያደርጉልኝ፣ አብረውኝ ከኔ ጋር የሚሰሩ። ግን እኔ advocate ኡ ስሆን ነኝም እንደ እናቱ ምንድን ነው የማደርገው? ለልጄ ድምፅ፣ የልጄን need ኦች ድምፅ መስጠት እና ለሱ progress የሚያስፈልገውን ነገር እንዴት ነው የምናደርገው ብዬ ጠረጴዛ ላይ map ከነዚህ ሰዎች ጋር ማድረግ ነው። ስለዚህ ማን ነው advocate ማድረግ የሚችለው? እንደኛ ያሉ ወላጆች ወይንም caretaker የሆኑ ቤተሰብ family members ም ሊሆን ይችላሉ። ሁላችንም የቤተሰባችን dynamic የተለያየ ነው። አንዳንዶቻችን ምናልባት አያቶች involve የሚያደርጉ ቤተሰቦች አሉ። ምናልባት blended family ነን። የተለያየ situation ስላለ ሁሌም የእናት burden ወይ የአባት burden ሳይሆን collaboration። Guardians አሉ፣ professional advocate ኦችም አሉ። ያው እንደነ ልያጌ ቀጥረንም ወይንም professional የእነሱን service ጠይቀን መጥተው advocate የሚያደርጉልን ከነዚህ service provider ኦች ጋር እና even ልጆቻችን የራሳቸው advocate ም መሆን ይችላሉ። ያ ያው ሁላችንም የምንፈልገው step ነው። ልጆቻችን እያደጉ እና progress ቢያደርጉ ለራሳቸው ስለ ራሳቸው need፣ ስለ ራሳቸው service ይሄ ነው የሚያስፈልገኝ፣ ይሄ ነው feeling ኤ፣ ያ ነው በቃ ለአብዛኞቻችን ማለት እችላለሁ ትልቅ progress ነው የምንለው። አንድ ቀን የኔ ልጅ communicate ማድረግ need ኡን እና want ኡን እና ከሰውም ደግሞ አዳምጦ በምክክር life ን እንዲቀጥል ነው። አንዳንድ ጊዜ advocacy ደግሞ በ group መልክ ይደረጋል። ማለት አንድ ሁለት ሶስት ሰው አንድ ላይ ሆኖ ብዙዎቻችን እናውቃለን። በተለያየ field ኦች ውስጥ ሰዎች ለሚያምኑበት ነገር አንድ ላይ መጥተው በህብረት መጥተው advocate የሚያደርጉበት፣ ያ ደግሞ for example can be ትልቅም ትንሽም፣ even ፖለቲካ ውስጥ እንዴት የ disability ህጎች እንዲለወጡ ወይ access ኦች በትምህርት ቤት ደረጃ for example school district ውስጥ ይሄ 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 መኖር አለበት ለማለት አንዳንድ ጊዜ አንድ እናት ብቻ አይፈጅም፣ maybe ይፈጃል፣ or አንድ እናት ልታደርግ ትችላለች፣ or አንድ ሰው አንድ ወላጅ። ግን አንዳንድ ጊዜ አንድ ሁለት ሶስት አንድ ላይ ሲሆን ያው ኃይሉ ጨመር ስለሚል ለሰውም ደግሞ ለዛ decision make ለሚያደርጉት administrator ኦቹ ደግሞ ያ ድምፅ በደንብ ጎላ ብሎ ስለሚሰማ advocate ሲባል or advocacy ሲባል አንዳንድ ጊዜ በ group መልክ ልናየው እንችላለን። በመጨረሻ ደግሞ እዚህ ስለ advocacy ምንድን ነው፣ ማን advocate ማድረግ ይችላል? ከዛ ሶስተኛ ደግሞ ለምንድን ነው advocate መደረግ ያለበት? ራሱ ምንድን ነው point ኡ? እኛ ሙግት ነው፣ መከራከር ነው፣ ብዙ ስብሰባ ውስጥ እንትን schedule ኣችንን busy ማድረግ ነው። እዚህም schedule ከዚህም ዶክተር ጋር ከዚህ therapist ጋር ምንድን ነው፣ ለምንድን ነው የሚያስፈልገው በሚለው ላይ እኔ በጣም ቀላል ይሄ ትልቅ topic ስለሆነ ራሱ advocacy የሚለው ቃል ባጭሩ እኔ የሚመስለኝ ሁለት ነገር ነው። እኔ የራሴን ታሪክ በማስገባት እንደ እናት ነው እዚህ ጋር ምክንያቱን የ advocacy የጻፍኩት በጣም በግልጽና በ simple way። ያም ስለምንወድ ልጆቻችንን ያ ፍቅር፣ ያ የ connection ኣችን፣ ያ የእናትነትን እና የወላጅነት or የ caretaker ልባችን ያ ሁሉን በቃ ያ ነው energy ያችን፣ fuel ኤ። አሁን እኔ fuel ኤ energy የሚሰጠኝ ነገር ያ ፍቅር ስላለኝ ነው። ሁለተኛ ደግሞ ስለሚያስፈልግ ነው። Advocate መሆን የሚያስፈልግ ነገር ነው። ትንሽ ስንቀጥል ወደሚቀጥለው slide more discuss እናደርጋለን። አንዳንድ ጊዜ አንዳንድ ወላጆች አለን በጣም advocate ማድረግ የምንወድ፣ and then አንዳንዶቻችን አለን ደግሞ kind of just background ውስጥ ወይ personality ያችን ይሆናል ወይ አለማወቃችን ይሆናል ወይ ሌላ ሰው ይችለዋል ብለን ይሆናል፣ kind of የኋላ ወንበር ወይ back seat ወስደን የማናደርግ፣ little too passive የምንሆን በዚህ ነገር ላይ። ግን እኔ የማምነው ለምንድን ነው advocacy important ለልጆቻችን በዚህ journey ላይ ላለነው ወላጆች ብዬ የማስበው ስለምንወዳቸው፣ ስለሚያስፈልግ፣ አስፈላጊ ነው። የእኛ ድምፅ እና የእኛ ትጋት probably የመጨረሻ ወሳኝ የሚሆነው ከልጆቻችን ለራሳቸው advocate እስከሚያደርጉ ድረስ በጣም ወሳኝ የሆነ ነገር የእኛ advocacy ነው። ስለዚህ ያስፈልጋል ብዬ አምናለሁ ማለት ነው። So advocacy ምን እንደሆነ ተነጋገርን፣ ማን ማድረግ እንደሚችል ተነጋገርን፣ ለምን እንደምናደርገው ትንሽ ተነጋግረናል። በመቀጠል topic ኣችን ታዲያ okay advocacy እንደዚህ ሲሆን partnership እሳ ከነዚህ service provider ኦች፣ ከነዚህ አስተማሪዎች፣ ከነዚህ psychologist ኦች፣ you name it፣ ከነዚህ ሰዎች ጋር multi discipline ያላቸው ሰዎች ጋር partnership ምን ይመስላል? እኛ ከብዙ ሰው ጋር partnership ሊኖራል። በትዳርም partnership አለን። Let's say even በጓደኛ level በ support ማለት ነው። ከ friend ኦቻችን ጋርም እንደዛ አይነት partnership አለን። Maybe አንዳንዶቻችን ከ extended family ያችን ጋር አንድ ሰው ወይ ልጆቻችንን drop የሚያደርግልን ሰው አለ። ያ እንደዛም አይነት partnership አለ። የሚረዳን ረዳት ጎረቤት ይሁን what have you ማለት ነው። ስለዚህ partnership ምን ማለት ነው የሚለውንም ደግሞ ትንሽ ለእኛ specifically ለእኛ journey ላይ ያለ ወላጅ ምን ይመስላል የሚለውን ጽፌያለሁ እዚህ እና በእንግሊዝኛ አንብቤው ያው እናብራራዋለን በአማርኛ ማለት ነው። So what is partnership? A parent professional partnership is a collaborative relationship between the parent of the child and the professional who is involved in helping that child. አንዳንድ ጊዜ partnership ምን እንደሆነ እናንተ አታውቁም ብዬ ሳይሆን ይሄንን ከ Springlink definition ኑን የማነብላችሁ፣ ግን አንዳንድ ጊዜ አንድን ቃላት በጣም በደንብ ፈተን ስናየው እና simplify ስናደርገው ይቀለናል። Advocacy more ጥልቅ የሆነ ነገር ስለሆነ kind of ከበድ የሚል ቃል ነው። Partnership ግን አብዛኛው ሰው partner መሆን yeah ይገባኛል ምናምን ልንል እንችላለን። እና ይህንን ግን I want to ምንድነው በደንብ እንድናየው እና ገለጥ አድርገን እንድናየው እና understanding ኣችን ደግሞ በሱ እንዲከተል ሌሎች ነገር የምንነጋገርበት ነገር build ለማድረግ ስንፈልግ መጀመሪያ ቃሉን ምን እንደሆነ ማወቅ ጥሩ ነው በማለት ነው። ስለዚህ ይሄ partnership ከነዚህ service provider ኦች ጋር እኛ እንደ ወላጆች collaborative የሚለው ቃል ምንድን ነው? አንድ ላይ መስራትን ነው። አንድ ላይ ስትሰሩ ደግሞ ከአንድ ሰው ጋር የዛን ሰው information እና idea፣ የዛን ሰው ሀሳብ እና የእኛን ሀሳብ አንድ ላይ መጥቶ አዋህዶ compromise አድርጎ መስራት ነው። Collaborate ማድረግ ማለት ነው። Collaborate ደግሞ ስናደርግ ያ ሰውም ጥሩ idea አለው ብለን አምነን፣ ያ ሰውም ልጄን benefit ያደርገዋል፣ ይሄንን progress እንደኔ ይፈልገዋል፣ አንድ አይነት አላማ አለን፣ እኔም የኔና የዚያ ሰው አላማ አንድ አይነት ነው እና አላማችን አንድ አይነት ቢሆን ደግሞ አንዳንድ ጊዜ ደግሞ ያንን አላማ የምንደርስበት መንገድ ሊለያይ ሌላ ነገር ሊመስል ስለሚችል ሁለታችንም idea ዎቻችንን ሀሳቦቻችንን አንድ ላይ አምጥተን ለዚህ ልጅ መፍትሄ ለልጆቻችን benefit ምን ይመስላል የሚለው ነው። ስለዚህ ያ partnership በጣም ወሳኝ ነው። አስፈላጊ relationship ነው ከነዚህ ሰዎች ጋር አስፈላጊ ነው። ብዙ ጊዜ እየቀጠልን ሳለን እኔ ሁሌ ከሌሎች ወላጆች ጋር ስናወራ ለራሴ ማስታወስ ያለብኝ ነገር ምንድን ነው? Especially በ autism world ብዙ more ስለማውቀው ነው ስለ አውቲዝም። ልጆቻችን አንዳንዶቻችን ምናልባት ABA therapy drop አድርገን እንደ ማንኛውም ትምህርት ቤት or daycare style አይነት ነገር drop አድርገን ከዛ pick ስናረጋቸው የሆነ ወይ ዛሬ መናገር ጀመረ ወይ ዛሬ እንደዚህ እነዚህ ተደረገ አይነት ነገር ገብተው ሲወጡ እንደዛ አይነት ነገር expect እናደርግ እንችላለን። ቤት ግን ያው ምንም ሳንሰራበት ወይ ሳንወያይበት እነዚህ ልጆቻችን 5 ሰዓት፣ 6 ሰዓት ከዛም በላይ አንድ ቦታ ሲቆዩ ግን እንደ ሌሎች ልጆች እንደ neurotypical ለሆኑ አይነት ልጆች ራሱ ምንድን ነው ዛሬ የተማሩት? ከማን ጋር ነው የዋለው ልጄ? ማን ነበረ ወይ potty train ካረጋችሁ ማን ነበረ ከልጄ ጋር ወይ ምግብ ሲበላ ማን ነበር አብሮ የተቀመጠው? ስንት therapist ነው በቀን ውስጥ የሚያገኘው? ሁለት ነው ሶስት ነው? እነዚህን ነገሮች ለማወቅ የምንችለው እና ደግሞም ከእንደገና ደግሞ ከባዱ ስራ ቤታችን ስለሆነ ከነሱ እየተማማርን የምንወስደውን ነገር ማወቅ አለብን። ያ partnership ከሌለ drop እና pick up በማድረግ አንድን ልጅ የልጁን progress ለማየትም ወይንም ምን ያህል እንደሚፈጅ ያንን progress ለማግኘትም አናውቅም። ስለዚህ ያ partnership በጣም ወሳኝ ነው። ከነዚህ ሰዎች ጋር ልጆቻችን ጋር ብዙ ሰዓት spend ያደርጋሉ። ብዙ ገንዘብ የሚወጣበት ነገር ነው። ብዙ ልብ blood, sweat and tears እንደሚሉት ማለት ነው። ሁሉ ነገር የገባበት ነገር ስለሆነ ይሄ relationship ይሄ partnership በጣም ወሳኝ ነው። በመቀጠል ስለ partnership እና ስለ advocacy ስንነጋገር አንዳንድ point ኦች የጻፍኩት እዚህ ያለ ስለ understanding roles and boundaries የሚል። ብዙ ጊዜ እኛም የምንገናኛቸው ሰዎች ለልጆቻችን service provide የሚያደርጉ ሰዎች ሁሉም እንደምታውቁት ስም አላቸው፣ right? ስም አላቸው፣ position አላቸው አይደለም? ስለዚህ በመጀመሪያ በ basic ኩ በሀ ብለን ስንጀምር ማወቅ አለብን ማናቸው፣ ማነው ስሟ ወይ ስሙ ማነው እና ምንድን ነው የዛ ሰው ድርሻ፣ የዛ ሰው ስራና የዛ ሰው ድርሻ scope of their work ምን ይመስላል የሚለውን ማወቅ አለብን። Advocacy ያችን ጥሩ ቦታ እንዲደርስ partnership ኣችንም ጥሩ እንዲሆን አብረን ለመስራት ዝግጁ ስንሆን ለልጆቻችን የእነዚህ ሰዎች role ኣቸው ምንድን ነው ማለት አለብን። ካላወቅን እንደምታውቁት confusion እና miscommunication ን ይጨምርብናል። Example ልስጣችሁ። For example ማለት ነው አንድ ሰው ቦታው speech therapist ቢሆን for example ያንን speech therapist ሄጄ ስለ behavioral ነገር ወይንም ስለ diet፣ ስለ ልጄ diet ወይ ስለ ልጄ የሆነ ነገር ብነግራቸው ምናልባት ነው የምለው፣ ምናልባት ያ ሰው መልስ ወይንም የሆነ የሚሰጡን input ምናልባት satisfy አያደርገንም። ለምን ያ አይደለም ምናልባት የነሱ ስራ ዘርፍ። ስለዚህ በመጀመሪያ የዛን ሰው ቦታ ኃላፊነት፣ የስራ title ኣቸውና የሚችሉት ሞያቸው በሙያቸው ደረጃ ማወቅ ያለባቸውና ማድረግ ያለባቸውን መረዳት አለብን ባይ ነኝ። አብዛኛው ጊዜ ያ professional ያ ሰው ከኛ ልጆች ጋር interact የሚያደርገው ከኛ ልጅ ጋር ብቻ ስለማይውል ብዙ ልጆችም ስለሚያዩ ልጆቻችንን እኛ ለኛ እኔ ሁሌ ለራሴ የምለው ነገር ነው እና ለእነሱም አንዳንዴ እላቸዋለሁ የእኔ ቢዝነስ የልጄ ጉዳይ ነው። ልጄ ላይ focus focus ኤ ነው። የእናንተ ግን ብዙ ልጆች እና በሙያችሁ ደረጃ የምታደርጉት ነው። እኔ expect የማደርገው ከነሱ ምንድን ነው የሚለውን ሁሌ ውስጤን check አደርገዋለሁ። ለምን? በጣም ስለምወድ እና በጣም advocate ስለማድረግ አንዳንድ ጊዜ miss እንዳንደራረግ፣ አንድ ሰው ላይ የማይችለውንና የ handle ማድረግ የማይችለውን ጥያቄዎች፣ handle የማያደርግ ሙያው የማይዘውን ነገር እዛ ሰው ጋር መጥቼ እኔ እናት ስለሆንኩ፣ እኔ desperate ስለሆንኩ ለማወቅ ወይንም ሁሉንም ነገር አንድ ላይ አምጥቼ በቃ ያው ደብዘዝ ይልብናል። እኛ ወላጅ ስለሆነን አንችልም። Just አንድ ነገር አይተን speech therapist አይደለንም። For example፣ ወደዛ example ስመለስ ማለት ነው። እና የዛ ሰው ድርሻ፣ role ኡና ሙያው ምን ይመስላል እና በልጄ progress ላይ ደግሞ ምን ያህል ነው ያ ሰው የሚያውቀው የሚለውን role ማወቅ አለብን። ከዛ ባሻገር ደግሞ professional boundary ምን ይመስላል የሚል ነው። ገደብ ለሁሉ relationship ያስፈልጋል። Boundaries በጣም ወሳኝ ነገር ነው። እኔ ስለ boundaries I think ብዙ topic ላይ ተነጋግረናል። Because ሁሌ ስለ ሰው ስንነጋገር፣ ስለ ሰው behavior እና ስለ relationship ስንነጋገር ማንኛውም relationship boundary ያስፈልገዋል። Boundary ሲጣስ እንደምናውቀው ያኔ ነው expectation ኣችን፣ ሀዘናችን፣ miscommunication ኣችን፣ regret፣ እነዛ kind of ጨለምለም የሚያደርጉብን ሀሳቦች፣ አእምሯችንን የሚይዙት ነገሮች የሚመጡብን እና እሱን እንዳይበዛብን በጣም important ነው። Professional የሆነ boundary ያስፈልጋል። ያ professional boundary ስላችሁ ያው service provider ኦቹ የራሳቸው boundary መያዝ ያለባቸው በእነሱ ሙያ የተጻፈ ራሱ ኮድ አላቸው፣ ስራ ስለሆነ ለነሱ ማለት ነው። ለእኛ ደግሞ እኔ በ example አድርጌ አንዳንድ ነገርን ብጠቅስ ያው እናንተም በኋላም discussion ላይም ማድረግ እንችላለን። Clear ካልሆነ ግን I'm sure clear የሚሆን ነገር ነው። እኛ እንደ ወላጆች ከነዚህ ሰዎች ጋር ምን አይነት boundary ነው የሚያስፈልገን? Expectation ኣችን እና disappoint እንዳንሆን፣ okay speech ላይ ሲሆን ስለ speech related፣ ስለ speech የሆነ ነገር እንደምንነጋገር፣ OT ብንሆን፣ psychologist ጋር ብንሄድ እና of course አንዳንዱ ነገር አንድ ላይ blend የሚያደርግ ነገር አለ I'm sure፣ ግን ሁሌ boundary ያስፈልገዋል። ስለ service፣ ስለሚሰጡት service ቢሆንም even አነጋገር ላይ፣ information exchange ላይ just more cautious ብንሆን እና aware ብንሆን ስለ boundary important ነው ብዬ አምናለሁ። እንደ ወላጅ ለእኔ አንድ አሁን በጣም በቀላሉ ያው የዚህ የእኛ culture ም እንደዚህ አይነት ስለሆነ just ለ example ያህል one of the ways፣ አንድ መንገድ እኔ boundary keep የማደርገው is ከ service provider ኦቼ ጋር በደንብ ብንግባባ friendly መሆን ነው እንጂ friends መሆን እንደሌለብን አውቃለሁ። Social media ላይ ከነሱ ጋር ምናምን እንደዛ አይነት ነገር closeness አልፈልግም። እነሱም መፈለግ የለባቸውም። አንዳንድ ጊዜ ምን ይፈጠራል? በጣም አንድን ሰው እየወደድን፣ trust እያደረግን፣ wow ልጄን ትወዳለች፣ በደንብ ነው service provide የምታደርግላት፣ ያ ሁሉ wonderful እየሆነ ሳለ እያለ ቅርበታችንን ገደብ ያለው ቅርበት ካልሆነ፣ for example ያ therapist ስራውን ጥሎ ሲሄድ፣ ሁላችንም ይሄንን እናውቃለን። ያ ሰው እንትን ያንን company ጥሎ ሲሄድ የሚሰማንን ያንን በቃ መርበትበት፣ nervous፣ ማነው take care የሚያደርገው፣ እሷ ብቻ ነበረች የምታውቀው አመሉን ለለለለለ የምንለው ነገር አለ። እሷን ነገር ያንን extra ጉዳት ለእኔም ለእናንተም የምንመካከረው አሁን ዛሬ ያንን partnership በ professional way ያንን partnership በንጹህ ልባችን ግን ያው ራሳችንን ጠብቀን የልጆቻችንን progress ለመቀጠል ሁሌ አላማችን ምንድን ነው? አንድ ላይ አላማችንን ለመድረስ ነው እንጂ በጣም እንትን ለልባችን I think guard ያስፈልገዋል። ማወቅ አለብን ገደቡን፣ ማወቅ አለብን ሙያቸውን የሚችሉትንና አለማዛባትና ብዙ mix አለማድረግ important ነው ብዬ አምናለሁ በዚህ partnership ላይ። የመጨረሻ slide ኤ እዚህ የጻፍኩትኝ አንዳንድ tip እና ስትራቴጂዎች ትንሽ discuss እናድርግ በመቀጠል ማለት ነው። ስለ advocacy፣ advocate ስናደርግ ምን ይመስላል? ስብሰባ ላይ ሊሆን ይችላል። የወራዊ ስብሰባ ይሁን፣ የ IEP meeting ይሁን፣ appointment ሊሆን ይችላል። ምናልባት ብዙ ጊዜ የምታዩት ዶክተር or ብዙ ጊዜ ያያችሁት ሰው ይሆናል ወይ በየ6 ወር የምናየው ሰው ይሆናል። የተለያየ አይነት practitioner ኦች አሉ። ሁላችንም እናውቃለን ይሄንን። አንዳንድ ነገር ታዲያ mention እናደርጋለን እና ያው ከሌሎችም ጋር discuss ስናደርግ ሌላውም ለመውጣት ይችላል። አንደኛ ነገር እኔ በጣም advice የማረጋችሁ በፍቅርና በክብር clear ሁኑ። Be clear። ለምትፈልጉት ነገር clear መሆን፣ expectation ኣችሁን ለዛ service provider እናንተም ለመረዳት ሁሉ ነገር clear መሆን ስላለበት be clear ብዬ ጽፌያለሁ። ይህን ደግሞ clear ሁኑ ስል just እኛ ያው ሌላም ቋንቋ ስለምንናገር፣ ሌላም አገር ስለተወለደን፣ አንዳንድ ጊዜ ቋንቋም ችግር ስለሆነ በዚህ ላይ advocate ማድረግ አለባችሁ ለራሳችሁ ማለት ነው። ለልጆቻችን advocate የምናደርገውን clear ለመሆን ብንፈልግ እኔ ራሴ አነጋገሬ clear መሆን አለበት። እነዛ ሰዎች በሚረዱት ቋንቋ even interpretation service መጠራት ካለበት፣ hire መደረግ ካለበት፣ whatever that looks like, navigate አድርገን እኛም የሚሉንን ነገር መረዳት አለብን፣ እነሱ መረዳት አለባቸው። በዛም አንድ ላይ የጻፍኩት ነገር ምንድን ነው? Be concise። ስትነጋገሩ ከ service provider ኦቻችሁ ጋር፣ ከ speech፣ ከ OT፣ ከ PT፣ ከ swim lessons, horse lesson, whatever it is, service provide ለሚያደርገው ለልጆቹ ጋር service provider ኡ ጋር ስትነጋገሩ አጠር አድርገን ለመናገር መሞከር አለብን በተሰጠን ጊዜ። እንደምታውቁት እዚህ ሀገር ሁሉም ስብሰባ ሰዓት አለው፣ ደቂቃ አለው፣ record እየተደረገ ነው። እከሌ አለ፣ እከሌ እዚህ ስልክ ላይ አለ። ይሄ የኔ ጥያቄ አይደለም የእሷ ነው። ብዙ አይነት ነገሮች አሉ በዛ call ላይ። አሁን IEP ላረጋችሁ ወላጆች ታውቃላችሁ፣ አንድ ዘጠኝ ሰው አለ ስልኩ ላይ። ሁሉም ሰው ይተነትናል። እኔ እንትን ነው የማደርገው፣ ይሄንን እኔ ነኝ የማደርገው፣ ይሄንን፣ ያንን ሁሉ information overload ም የሚያደርግ፣ እንኳን ቋንቋውን የማያውቅ ሰው ቋንቋውን የሚያውቅ ሰው ራሱ confused የሚሆንበት situation ም ሊኖር ይችላል። ግን እኔ እንትን ዛሬ ለእኔም የረዳኝ ነገር ቢሆን እና ሁሌም ራሴን የማስታውሰው ነገር የሆነው ነገር ምንድን ነው? Concise መሆን፣ አጠር አድርጎ ሀሳብን መግለጽ፣ አስተካክሎ አጠር አድርጎ መንገር። ለምን communicate ስናደርግ እኛም እናውቀዋለን። ከተወሰነ ደቂቃ በኋላ የሰው ልጅ አይምሮ ይሄዳል። Attention መስጠት አይችልም አንድ ሰው። እነሱ again ከኛ ጋር ብቻ አይደለም የሚሰበስቡት ወይንም የእኛን ልጅ ብቻ አይደለም የሚያዩት። ተኩረው ቁጭ ብለው የእኛን ቤተሰብ ውስጥ ውጪ ወሬ፣ ተራራና ሸለቋችንን፣ twist and turn ኣችንን ሊያውቁ አይችሉም። Expect ማድረግም የለብንም። እኛ ግን በደንብ አድርገን፣ ጸዳ አድርገን፣ አጠር አድርገን የልጆቻችንን አላማ የሚያደርሰን ነገር ምን ይመስላል የሚለው፣ ብዙ ጊዜ አጠር አድርጌ ለማውራት ወይ አጠር አድርጌ ሀሳቤን ለመናገር ስፈልግ ብዙ ጊዜ ጥያቄም አለው ውስጡ። አንዳንድ ጊዜ clear መሆን ያስፈልጋል እና ጥያቄ መጠየቅ አንዳንዴ guide ያደርገናል conversation ኑ። ማለት ስብሰባ ቢኖር ከነዚህ service provider ኦች ጋር እኛ ዝግጁ ሆነን ካልመጣን የምናወራው ነገር ቦታውን አይዝም፣ በስነ ስርዓት አይወጣም። ስለዚህ ወይ note መውሰድ ይኖርብን ይሆናል። የሆነ ነገር አንድ ሁለት ጻፍ ጻፍ አድርገን መግባት ይሆናል። ትልቅ fancy መሆን የለበትም። ግን አንድ ሁለት ጥያቄዎች ጽፌ ብሄድ በዚህኛው ዙር ይሄንን ነው address የምናደርገው እንላለን። እና አንዳንድ ጊዜ እንደዛ ማድረጌ መኪና ውስጥ ስገባ ይሄንን ረሳው የምልበት ጊዜ አለ። ግን at least እኔ ከስብሰባው በፊት አንዳንድ ጊዜ note በመጻፍ ይሄንን clear communicator እንድሆንና አጠር አድርጌ ሀሳቤን እንድናገርና ለልጄ የምፈልገውን advocate አድርጌ እንድወጣ የሚረዳኝ ነገር ነው። በመቀጠል እንዳልኩት already mention አድርጌያለሁ፣ ask questions and do your research። Advocate ለማድረግ ከፈለግን ቅድም mention እንዳልኩት አንዳንዶቻችን በጣም ብዙ አንብበን ተንትነነው discuss አድርገነው ምንመጣ አለን። አንዳንዶቻችን ደግሞ ምናልባት just drop እና pick up ይሁን ወይንም kind of አንዳንዴ ስብሰባ ይሄዳለሁ፣ አንዳንዴ እንዴት ነው የምችለው አለ አይደለ? የተለያየ lifestyle ነው እንደዚህ የሚያደርገን ወይንም personality ያችን። እኔ በዚህ ሂደት ሳለሁ ነው ያወቅኩት more ምን ያህል research እንደምወድ። I guess ድሮም እወዳለሁ፣ ያው ተማሪ ለብዙ ዓመታት ስለተማርኩኝም ይሆናል። ግን በዚህ journey ላይ ደግሞ ከድሮ ራሴን ከማውቀው በላይ የማደርገው ነገር ስለሆነ ነው። እና አንዳንድ ጊዜ ደግሞ እሱ እንደ counter intuitive ወይንም እንደ የምፈልገው ቦታ ሳያደርሰኝ ዝም ብሎ information አይምሮ ውስጥ የሞላኝ ጊዜ አለ። እና ሁሉ ነገር ገደብ አለው እንዳልኳችሁ። ስለዚህ ወደዛም extremely አንብቦ research አድርጎ ወይንም ወደዚህ ሳያነቡ ምንም ሳይዘጋጁ መግባት extreme አለመሆን ነው። በዚህ አይነት ነገር ላይ advocate ስንሆን clear communicator መሆን ስላለብን በጣም focus ማድረግ አለብን ምን መነጋገር እንዳለብን በዛ ስብሰባ ላይ። ለዛ ስብሰባ ተዘጋጅተን የልጆቻችንን ወረቀት record ይዘን on time show up አድርገን ያንን meeting time full advantage ወስደን እንድንቀጥል ማለት ነው። ስለዚህ ጥያቄዎች ማዘጋጀት፣ asking questions ለዚህ ለ advocate እንድንሆን partnership ኣችንንም strong ለማድረግ ለልጆቻችንም እንትን future ስለሚረዳ እሱን tip እሰጣችኋለሁ ማለት ነው። Advocate ደግሞ for yourself as a caretaker ብያለሁ። Again, advocate for yourself as a caretaker። ይሄንን የጻፍኩት ለምንድን ነው? ቅድምም እንዳልኳችሁ ቋንቋ ችግር ቢኖር ለራሳችሁ advocate አድርጉና እኔ እናንተ የምትሉትን እንድረዳ ምን ማድረግ አለብን? ማን ነው interpretation service provide የሚያደርገው? የተጻፈ ነገር ደግሞ ከተሰጣችሁ ማን ነው translation service አለ ወይ? እኔ በደንብ እንድረዳው ይሄ ነገር translate መደረግ አለ። የለም ቢሏችሁ እኛ ጋር ነው ጠይቁ፣ አንድ ሰው እናገኝላችኋለን። ግን ዝም ብሎ ወረቀትንና እሺ okay ብሎ ፊርማን መልቀቅ፣ 100 ጊዜ ነው ስንፈርም የምንውለው። ሁላችንም assessment ላይ እንፈርማለን፣ IEP ላይ እንፈርማለን፣ evaluation ላይ እንፈርማለን። ዝም ብሎ መፈረምና ወረቀት ዝም ብሎ መኪና ውስጥ ማስገባት፣ መኪና ውስጥ ቡና ተደፍቶበት ከዛ የታለ ያ ወረቀት፣ ያ ታሪካችን መሆን አይችልም። እንደዛ ሁላችንም ስለነበርንበት ነው እንደዛ detail የምነግራችሁ። እኔም አንዳንዴ ወረቀቱ ይሞላል፣ ብዙ ቦታ ሄጄ ወረቀቱ ይሞላል። ግን የምወስደውን ወረቀት፣ የምንነጋገረውን ነገር፣ የልጄን record ግን ማስቀመጥ ማወቅ እንዳውቅ ደግሞ መጠየቅ ለራሴ advocate ማድረግ አለብኝ። አልገባኝም እዚህ ጋር ማለት መቻል አለብኝ። Schedule example ልስጣችሁ። Schedule conflict ካለ therapy ው በዚህ በዚህ ሰዓት ነው እና እናንተ ደግሞ ስራ አለባችሁ ወይ ሌላ ልጅ pick ማድረግ አለባችሁ። ለራሳችሁ advocate ማድረግ አለባችሁ። እኔ ይሄንንና ይሄንን እያረኩ ነው ለቤተሰቤ እና ይሄንን ሰዓት ነው የሚያስፈልገኝ፣ ይሄንን ሰዓት እባካችሁ አርጉልኝ ማለት ትችላላችሁ። ወይ ፈርተን ወይ በቃ mention ሳናደርገው ዝም ብለን ስንሰቃይ መኖር የለብንም። መለወጥ የሚችል ነገር ከሆነ እንዲለወጥላችሁ ከፈለጋችሁ መነጋገር፣ መጠየቅ፣ ለራሳችሁ advocate መሆን መቻል አለብን። Especially ለልጆቻችን ያው unique need ስላላቸው፣ አንዳንዶቹ ልጆቻችን ያው መናገር፣ ለራሳቸው advocate ማድረግ ስላልቻሉ ገና እኛ ስለሆንን ያ ድምፅ፣ ያንን ድምፅ ደግሞ ለራሳችን መጀመሪያ መጠቀም አለብን አይደል? እኔ ካለሁ ነው። So I have to do some of that work for myself እና be shy መሆን የለብኝም ወይንም ምን ይሉኛል ምናምን የለም። አብዛኛውን ጊዜ እንዳልኳችሁ ገደብ መኖር ያለበት በዚህ ነገር ላይ። እነዚህ ሰዎች እንዴት ልበለው፣ ቢዝነስ ነው ለነሱ ማለት። Yes፣ ልጆቻችንን ይወዳሉ። Yes፣ በሙያቸው ጎበዞች ናቸው። አንዳንዶቻቸው በጣም ጎበዝና ጥሩ experience የሰጡን ሰዎች አሉ። ያም እንዳለ ግን እንዳልኳችሁ እነሱ ሙያቸው እና ስራቸው ስለሆነ፣ እኛ ደግሞ የልጆቻችን የኛ የ life ጉዳይ ነው ብለን ስለምናየው completely የተለያየ view ነው ያለን። እና important ነው እኛ ስለ ራሳችን advocate ማድረግ መጀመሪያ፣ ከዛ ራሳችንን ደግሞ ያ ኃይል ደግሞ ያው ለልጆቻችንም ድምፅ እንድንሰጥ ይረዳናል። መጨረሻ ላይ ደግሞ የጻፍኩትኝ እዚህ communicate often and get involved። በዚህ በ advocacy እና partnership ያለው ደረጃ relationship ኣችን ከነዚህ ሰዎች ጋር በጣም ብዙ communication ያስፈልገዋል። ያ communication clear መሆን አለበት። አሁንም ከእንደገና አለዋለሁ። የእናንተ service provider በ email ወይ በ text ወይ በተለያየ ሚዲያ ላይ ከሆነ የእናንተን attention የሚፈልጉት፣ አይ እኔ ኢሜይልን ከፍቼ አላውቅም ለረጅም ጊዜ አይባልም፣ አይቻልም፣ አንችልም እንደዛ ማለት። በቀን ውስጥ ስንትና ስንት ኢሜይል ይመጣል። ሁላችንም especially ብዙ ልጆች ወይ ከአንድ በላይ ልጅ ላለን እናውቃለን። ከዛ ትምህርት ቤት አሁን እኔ ሶስት ልጆች አሉኝ። በራሴ example ልጠቀም። ከትልቋ የሚመጣው email just የእሷ ኢሜይል ራሱ በቀን አንድ አራት አምስት ነው። ይሄ event አለ እዚህ ጋር። ከዛ ደግሞ የሶስተኛው ልጃችንም የእሱም ኢሜይሎች አሉ ከሱ Montessori ትምህርት ቤት የሚመጣ። ከዛ የመካከል ልጃችን የእሱ ደግሞ therapist ኦቹ አሉ፣ የተለያየ doctor appointment ኦቹ ሊኖሩ ይችላሉ። እና እኔ ግን ቁጭ ብዬ ኢሜይልን ካላየሁና ካልተመላለስኩ፣ communicate ካላረግኩኝ ከነዚህ ሰዎች ጋር ምንድን ነው expect የማደርገው? የልጄ progress ጥሩ ካልሆነ ወይንም እንዳሰብኩት ካልሆነ ወይንም ትንሽ ከተሰማኝ፣ አንድ ነገር ቢሰማኝ ሄጄ ከ therapist ኦቹ ጋር ለማውራት የምችልበት አቅም በጣም ሁሌ communicate ስለማረጋቸው እና ስለተግባባን ነው። ጥሩ healthy የሆነ ጤናማ የሆነ ቅርበትና boundary ያለው relationship ስላለን ለልጄ ደግሞ ያለኝ attention እና focus ምን እንደሆነ ስለሚያውቁኝ ነው። ልጄን drop ሳረግ እና pick ሳረግ ዝም ብዬ ገባ ወጣ አልልም። Hi ምናምን ብዬ ተግባብቼ ከ front desk እስከ መጨረሻ ድረስ በስነ ስርዓት ነው የማደርገው። ለምን? ይሄ important ነው ለ advocacy፣ ለልጄ፣ ለግንኙነት ከሁሉም ሰው ጋር። የሆነ ሰዓት ላይ ብዙ እጆች፣ ብዙ ሰዎች አሉ ልጄ የሚዞሩ ከኔ ውጪ ማለት ነው። እነዛን ሰዎች ደግሞ በክብር thank you please ማለት፣ በ communication ኔ ኢሜይሌን በመመለስ፣ late ስንሆን communicate በማድረግ፣ early pick up ማድረግ ካለብኝ advance communicate በማድረግ፣ እነዚህ ነገሮች በማድረግ ነው ጥሩ healthy የሆነ partnership ያለኝ እንዲኖረኝም ያደረጉት። ስራ አለው ይሄ ያስለፋል። Email check ማድረግ ምናምን yeah attention ያስፈልገዋል፣ እውነት ነው።
ግን ይቻላል አደለ? ይቻላል። ለምን? Advocacy ስለ ፍቅርም ነው ስለ ልጆቻችን፣ ግን አስፈላጊ ነው። ከኛ በላይ ለልጆቻችን መጥቶ የሚያደርግልን ሰው የለም፣ አይኖርም። Just there's no way. So እኛ ገብተንበት፣ እኛ ጠልቀንበት፣ እኛ ፈግተንበት ካልሆነ አይሆንም፣ አይሰራም። እና communicate often, communicate እና get involved፣ involved መሆን አለብን። ሁላችንም እናውቃለን አሜሪካን ሀገር ከልጆቻችንን ስናሳድግ soccer practice አለ፣ ጂምናስቲክ አለ፣ ይሄ አለ። እኛ involve ካላረግን በህይወታቸው ላይ ራሱ ወላጅነት ላይ፣ parenting ላይ ይሄን huge part ነው። Neurotypical ይሁኑ አይሁኑ፣ unique need ይኖራቸው አይኖራቸው፣ ልጆቻችን life ውስጥ በደንብ involve ማድረግ እንዳለብን እናውቃለን። በዚህ ዘርፍ ደግሞ ላሉት ልጆች በጣም involvement ስለሚያስፈልግ ይሄንን involvement ኣችንን ጤናማ፣ ይሄንን partnership ኣችን ደግሞ ጤናማ ለማድረግ communication ኣችንን clear, concise, often አለው ሰላምታ መስጠት፣ መግባባት አለብን። እንዳልኳችሁ ከ front desk እስከ ኋላ እስከ መጨረሻ ላለው ሰው appreciation ም ማሳየት ይኖርብናል። እኔ ይሄንን አድርጉ ያንን አድርጉ ማለቴ ሳይሆን እንደምናውቀው already system ውስጥ holiday time ም ይሁን አይሁን ግን አንዳንድ ጊዜ ደግሞ appreciation ኣችንን በተለያየ መልክም መግለጽ ይኖርብናል። ዋናው ለምንድን ነው? እነዚህ ሰዎች እኔ እጄን ለቅቄ ልጄን ስሰጥ ያው ከእግዚአብሔር ጋር እነዚህ ሰዎች ብዙ ሰዓት ከልጄ ጋር spend ያደርጋሉ። ምን ይመስላል ለእኛ ቤት ይዤው ስመጣ ምንድን ነው ማየት የምፈልገው? ስብሰባ ጋር ስጠራ ምን አይነት ውጤት ነው የምፈልገው? ያንን ውጤት እንዴት ነው communicate የማደርጋቸው እነዚህን ሰዎች የሚለው ላይ ነው። ስለዚህ በአጠቃላይ advocacy የሚያስፈልግ ነገር ነው። ማቆምም የማንችለው ነገር ነው። ለአንዳንዶቻችን ያው ወላጅ ስለሆንን እኛን ነው ደግሞ የሚጠበቀው፣ ሌላ ሰው የለም። ስለዚህ ጤናማ ለማድረግ ከፈለግን ከአንድ therapy ወደ አንድ therapist ከመዝለል ጤናማ ግንኙነት ኖሮን፣ ትዕግስት ኖሮን፣ relationship build አድርገን ከነዚህ ሰዎች ጋር የልጆቻችንን future successful ለማድረግ መቻል እንችላለንም ይቻላልም። ተጠያይቀን ተመካክረን ደግሞ የምናደርገው ነገር ነው። No doubt about it፣ የሚቻል ነገር ነው ብዬ አምናለሁ። ስለዚህ በዚህ ጨርሻለሁ presentation ኔን። ወደ discussion እና ወደ ሌላ ነገር መቀጠል እንችላለን። ሊያየው ቲጂዬ፣ እናንተ chat box ኡን አላየሁም፣ so I don't know if there's a discussion point or how we gonna move next.
Thank you so much። በጣም ጥሩ ነገሮችን የላክሽልኝ። Chat ም በ text ም አንዳንድ ወላጆች በጣም ጥሩ ጥሩ point ኦችን እያደረገችልን ነው፣ ልክ እኛ የሚሰማን ነገር ነው እያሉ እየላኩልኝ ነበረ እና በጣም ጥሩ ነገሮችን ነው የተናገርሽው። እና ሁለት ነገሮችን በነበርሽው ነገር ላይ note እየወሰድኩ ነበረ እና መጨመር የምፈልጋቸው ትንሽ ማብራራት ላይ advocate ለማድረግ we have to know our rights የሚለው ነገር ላይ ትንሽ ጠንከር ብላችሁ እወቁ right ኣችሁን። አንዳንድ ነገር right ኣችን ይመስለናል፣ ላይሆን ይችላል። አንዳንድ ነገር የትምህርት ቤቱ ለእኛ በህግ የተሰጠን right ኦች አሉ ትምህርት ቤት ላይ። ከ public ከሆነ ነገር ላይ advocate ስናደርግ እና private የሆነ organization ጋር advocate ስናደርግ ልዩ ልዩ right ነው ያለን። ከ private organization ጋር አንዳንድ ጊዜ ለምሳሌ እነሱ interpreter የማምጣት ግዴታ ላይኖርባቸው ይችላል። እኛ የራሳችን ወይም የሚረዳን ሰው ይዘን መሄድ፣ ምክንያቱም ምን ያለው መሰላችሁ፣ አንዳንዴ Interpreter ማድረግ ከፈለጋቸው እነሱ more ገንዘብ ያወጣባቸዋል። They might not want to። በተለይ ቴክሳስ ውስጥ ይህንን እያየሁ ነው። እና የራሳችንን interpreter ማምጣት ይኖርብን ይሆናል፣ የራሳችን ሰው የሚያግዘን። በ any public setting ግን በመንግስት የሆኑ ነገሮች ላይ interpreter የመጠየቅ እንትን አለ። ለምሳሌ ከ government social security በሉ፣ Medicaid በሉ፣ public school ላይ interpreter መጠየቅ ትችላላችሁ። ሁል ጊዜ interact በምታደርጉት ነገር ነው። አንዳንዴ every time አስተማሪዋን ባነጋገራችኋት ቁጥር interpreter አምጡልኝ ማለት ትንሽ might be not ላያገኙ ይችላሉ። Every time ገባችሁ። ስለዚህ ግን በተለይ meeting ከሆነ፣ parent teacher meeting ከሆነ፣ ተለቅ ያለ meeting ስለሆነ interpreter የመጠየቅ መብት አለን። አዘጋጁ፣ otherwise postpone እናድርገው ማለት ትችላላችሁ። አሁን ደግሞ language line የሚባል ነገር አለ። በእነሱ ደውለው በቃ በዛ ላይ ነው የሚያገኟቸው። In person ም ሰው መምጣት ላይኖርበት ይችላል። በ language line አንዳንዴ በጣም ጥሩ experience አለኝ። እኔ አንዳንዴ IEP meeting ስገባ language line የሚያደርጋሉ to make sure አንዳንዱን ነገር የወላጆቹንም ድምፅ መስማት ያንችን ብቻ አይደለም ቢሉ። ስለዚህ ወደኋላ አትበሉ፣ interpreter ከመጠቀም አትበሉ። ምንም አንዳንዴ የ educational language ኡ ትንሽ ለየት ይላል። አንዳንድ ጊዜ even interpreter ኦቹን ማርማቸው ጊዜ አለ። ከኔ ጋር ARD የምትገቡ ወላጆች ካላችሁ አንዳንድ ጊዜ ምን ምክንያቱም በጣም ከበድ ያለ ነገር ነው አንዳንዱ ነገር የማናውቀው ስለሆነ፣ ስለዚህ እኛ ለራሳችን ይዘን ብንገባ ጥሩ ነው ብዬ ላለሁኝ። ሌላው ነገር የሰውን position እንወቅ። ምክንያቱም አንዳንድ ጊዜ meeting ላይ ማአት ሰው ይሰበሰባል አይደለ? ቶሎ ቶሎ ነው ስማቸው I'm coordinator፣ I'm እንጠይቃቸው፣ ምንድን ነው ያንቺ position? ምክንያቱም አንድ ለምሳሌ የ behavior ችግር ቢመጣ ከአስተማሪዋ ላይ ያቺ ሴትዮ ናት responsible በ behavior። Right person እንድንጠይቅ ምንድን ነው position ኣችሁ ብለን note እንውሰድ። እኔ rarely ነው የማየው ወላጆች አብረውን የሚሄዱ note የሚወስዱ። እኔ ስጽፍ ዘቀድቅ ነው ሙሉ እና ጻፉ፣ note ኣችሁን እወቁ። ያቺ ሴትዮ ማናት? ስምሽን ስጭኝ፣ እንደገና ማን ነበረ ስምሽ ብለን ስማቸው ነው የአስተማሪዋ ሴትዮ ምናምን ሲሉኝ፣ ማነው አስተማሪዋችሁ ስማችሁ ስላቸው አንዳንዴ ሳታውቁ የምትቀሩበት ጊዜ አለና አዝናለሁ። እንዴት ነው የአስተማሪዋ ስም ማታውቁት? እና የአስተማሪዋን ስምና ኢሜይሏን፣ የኢሜይል ነገር አንስተሻል። በጣም ጥሩ ነገር ነው የተናገርሽው። Email ን check አላደርግም። That is something I hear so many times. ኢሜይል እኮ አድርገን አንዳንድ ጊዜ አንዳንድ evaluation ምናምን order ይደረግና የ parent input የሚባል ነገር አለ እና ሪፖርቱን ሲያቀርቡ እሺ ወላጅ የዋሳ ጠይቃችኋታል ስል ኢሜይል ልከን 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 አልመለሱልንም ሲሉኝ የእኛ እኮ ድምፅ ዝም አለ በልጃችን ላይ። አደራችሁን ኢሜይል ካላችሁ ኢሜይላችሁን check አድርጉ። ሌላ ነገር notice በኢሜይል ከተጻፈላችሁና respond ካላረጋችሁ you've been notified. That's the email you gave them. That's what it is in any kind of thing. እኔም አንዳንዴ ኢሜይል ልከንልሻል ሲሉኝ I'm gonna find that email to see I respond to that. ሶስተኛ ነገር I know ሌሎችም share ማድረግ የምትፈልጉት ነገር ካለ፣ ሌላው ነገር ምን ያደርጋለሁ መሰላችሁ? አንዳንዴ በስልክ ይሆናል conversation ኑ። ይደውሉና ልጃችሁ ታሟል ወይም ልጃችሁ የሆነ ነገር ልጁ አስቸግሯል ወይም የሆነ conversation ይሄ በ ABA ም ይሁኑ ምንም ቢሆኑ ሲሉ always tell them, "Can you send me an email so make sure I understand and we have the documentation" ብትሏቸው መጥፎ ነገር አይደለም። ምክንያቱም አንዳንዴ መቼ ነበር November ላይ ነው ደውላልኝ ነበር ለሆነ ነገር ምናምን ሲሉኝ I don't know at that point what happened then፣ ምንድን ነው የተባለው፣ ምንድን ነው የሆነው ልጁ፣ ገባችሁ? በተለይ pick up your son, your son ዛሬ ያስቸገረን, you better get an email, ኢሜል ላኩልኝ፣ ምንድን ነው የሆነው ዛሬ ሪፖርት አድርጉልኝ። ኢሜል እኔ አንዳንዴ የማመላቸው ቤተሰቦች አሉ፣ ኢሜል ሳትልኩልኝ መጥቼ pick አላረግም። የ pick ማድረግ ሌላ በ special education right ላይ እንነጋገርበታለን። እሷ ትዝ ብላኝ ነው። በኢሜል ሌላው ነገር conversation ካረጋችሁ እናንተ note ጻፉና እንዲህ እንዲህ ተብላ ብለን የለ ወይ, didn't we communicate that? ሌላው politeness, be polite no matter what, don't lose your cool የሚባል ነገር እኔ ልንገራችሁ። እናንተ በቃ be ice cold, be professional። አንዳንዴም ቢያበሳጫችሁ እኔ ተሳድቤ አላቅም። I've heard all kinds of things ARD meeting ላይ ያልሰማሁት የማይሆን ህግ የሌለ ነገር ልነግራችሁ አልችልም። ገባችሁ? ግን አልናደድም። Respond አድርጉላቸው።
ያኔ lose ስታረጉ፣ ስትበሳጩ you lose your cool, you don't know what to say, then you sound crazy. አንዳንዴ ይሉናል "That mom is a little crazy" ይሉናል። እናንተ ግን ኮስተር ብላችሁ "No, this is what it is, I don't understand, explain to me" ብላችሁ በተቻለ control። We've heard ልጆቻችን ተበድለዋል። እኔ ልጄ ነግሬያቸዋለሁ፣ scratched ሆኖ ምን ብሎ የመጣበት ጊዜ አለ። ግን I don't you know ምንድን ነው happen ያደረገው በደንብ አድርገሽ ንገሪኝ፣ explain፣ ከዛስ ምን ሆነ ምናምን ብላችሁ I try to keep your cool ብዬ እንትን እላችኋለሁ። Be always polite፣ ምክንያቱም you look እንዳልኳችሁ ትንሽ off ናት ብለው ነው እናንተን የሚያስቧቸው። ስለዚህ be cool, be always polite። ምንም መሳደብ እና ምናምን የሚያስፈልጋቸው አንዳንዴ emotional የምንሆንበት ጊዜ አለ። "I'm sorry, I'm emotional right now" ብላችሁ take a few minutes። የምታለቅሱበትም ከሆነ አንድ የሚያስለቅሰን ነገር ከመጣ ግን ሁሌ አይደለም። ገባችሁ? There's days that we are emotional. This is our kids. ልጆቻችን ተጎድተዋል። የልጆቻችን disability አንዳንዴ it gets us እና ግን always come back to it and say, "Okay, I'm ready" ብላችሁ እንትን አድርጉ ብዬ ይቺ እንግዲህ ትንሽ ከኔ የምሰጣችሁ ነገር ናት። ሌላ ጥያቄዎች አሉ መሰለኝ። ዶክተር ጤና የምትጨምሪልን ነገር ካለ ትጅዬ መናገር የምትፈልጉ አስተማሪም አለች እኛ መሀል ሜሮንዬም በኋላ የምትጨምሪልን ነገር ካለ በአንቺ experience, how your experience has been ደስ ይለኛል።
ኃይሌ የኔም ጨምሮ ብዙ ነገር የለም። ሁለታችሁም ብዙ ብላችኋል። ከሚባለው በላይ ጥሩ ነገሮች ተናግራችኋል። ምክንያቱም አንዳንዱ የምናውቀው ሆኖ ነው፣ ግን remind ማድረግ ሁል ጊዜ ጥሩ ስለሆነ ዶክተር ጤናዬ ካላት ትጨምርና ወደ ቀጥታ ወደ ጥያቄው እንሄዳለን።
በጣም አመሰግናለሁኝ። ሁለታችሁም በጣም ጥሩ ተናግራችኋል። በተለይ ይሄ የህይወት ተሞክሯችሁ ስለሆነ በጣም በመልካም መንገድ አሳስባችኋል፣ ተናግራችኋል። ስለዚህ advocacy መሟገት ይለዋል። ሙገታ በህግ ቃል advocacy እንደዛ ነው። እንደ ወላጅ ግን የልጆቻችን ድምፅ መሆን ማለት ነው። ብቃታቸውን፣ ጉድለታቸውን፣ ፍላጎታቸውን፣ አስተሳሰባቸውን፣ የሚያስፈልጋቸውን ነገር እኛ እነሱን በመከታተል ብዙ ጊዜ ከኛ ጋር ስለሚያሳልፉ እነሱን ከማወቃችን የተነሳ የእነሱ ድምፅ ሆነን እንቀርባለን ማለት ነው። ቅድም እንዳልኩት ሙገታ የሚያሳየው ክርክርንና ጠብን ነው። እኛ ግን በጠብ እንደዛ እንዳንመለከተው care provider ኦች፣ እርዳታ ሰጪ አካላት ሁሉ ከኛ ጋራ በአንድ ወገን ሆነው በአንድ ቡድን ሆነው ልጆቻችንን ለመርዳት የተሰለፉ ነው፣ የተቀጠሩት ለዛ ነው። ይሄን ስላችሁ ደግሞ እነዚህ የድጋፍ ሰጪ አካላት አንዳንዴ አይከፉም ማለት አይደለም። አንዳንዴ አይንቁንም ማለት አይደለም። አንዳንዴ አያዳምጡንም ማለት አይደለም። ላያዳምጡን ይችላሉ። ግን የተቀጠሩበት ዓላማ የድጋፍ ሰጪ፣ የእርዳታ ሰጪ፣ እንክብካቤ ሰጪ ሆኖ ስለተቀጠሩ መብት አለን እኛ ከእነሱ የሚያስፈልገውን እርዳታ የመቀበል። እና advocacy ብለን ስንናገር ሙገታ የሚለውን ቃል ሲያካትተው ለመከራከር አይደለም። ድምፃችን ከፍ አድርገን የልጆቻችን ደጋፊ ለመሆን ነው። ደግሞ እነዚህም እርዳታ ሰጪ አካላቶች ጋር ትብብርን ነው የምናደርገው። ትብብርን ነው አብረን የምናደርገው። እነሱ የተቀጠሩበት ዓላማ ድጋፍ መስጠት ስለሆነ፣ እርዳታ መስጠት ስለሆነ፣ ባለመብቶች ስለሆንን በጣም ደስ ብሎኛል። የራሳችንም advocate ለራሳችንም መብት እንቁም የሚለው በቃ የቋንቋ ክፍተት ካለ፣ የራሳችን ያልገባን ነገር ካለ፣ ስለዚህ የእነሱ ማንነትና የተቀጠሩለት ሊረዱን ነው። ስለዚህ ያ መብታችንን እንድንለማመድ ይረዳናል። ሌላው ደግሞ ሊያ ካለችው highlight ማድረግ ደግሞ የፈለግኩት ጄ ካለችው ለራሳችንም advocacy ለራሳችንም እርዳታ መጠየቅ እንችላለን የሚለውን highlight ማድረግ የፈለጉት። ሊያ ካለችው ደግሞ highlight ማድረግ የፈለግኩት እንጻፍ። ሁሉ ነገር አናስታውስም። ስማቸው እንኳን በትክክል መጥራት ላንችል እንችላለን። እስቲ ስምሽን እዚህ ጋር ጻፊልኝና የስራሽን አይነት ብለን ብንል በቃ ትጋት ይፈልጋል ከኛ። ራሳችንን ማሳደግ ይኖርብናል። በአንዳንድ ነገር ብቃታችንን ማሳደግ አለብን። የሚያስፈልገውን ያህል ለልጆቻችን ድምፅ እና ድጋፍ እንድንሆን። ስለዚህ advocacy ን እንደ ደጋፊ ብላችሁ ብታስቡት በጣም ይረዳል። ከሌሎች ጋር እንዴት ነው ይሄንን የምንደግፈው ስንል ደግሞ የጥልና የክርክር የበቃ ማናለብኝነት አይነት ሳይሆን እይታችን የትብብር አብረን ለልጆቻችን ለራሳችንም የሚያስፈልገውን እርዳታ ሄደን ለመቀበል ባለመብቶች አድርገን ራሳችን እንድናይ አሳስባችኋለሁ።
Thank you ዶክተር ጤናዬ። ወደ ጥያቄና ወደ መልስ እንሄዳለን። የመጀመሪያው ጥያቄ፣ thank you very much for all the support you guys provide. I have a question for 7-year-old for the only request new stuff. I mostly repeat the words. የምትለው how many minutes of speech per week is appropriate? እሱ it's a difficult ጥያቄ ለመጠየቅ። This is more of an advocacy question and advocacy ብቻ ሳይሆን evaluation የልጁን assessment ኡ ማወቅ አለብን። ምን አይነት እርዳታ ተደርጎለታል፣ ይሄ ሁሉ ነገር ስለሆነ this is a difficult question to answer, but ከኔ ጋር appointment ብታደረጊ we can explore more ምን አይነት ቦታ እርዳታ ለመጨመር እንዳለበት። I have to ask you the evaluation እንደዚህ እንደዚህ አይነት ነገር more ያስፈልገናል information። ስለዚህ እሱን ዛሬ አንመልሰውም። Text አድርጉልኝ፣ I can send you link appointment ለማድረግ ከኔ ጋር። በዲሲ አካባቢ ለሆናችሁ ከናዜብ ጋር፣ እናዜብን በዚህ ላይ ብዙ እየሰሩ ነው። ከዛ ውጭ ከሆናችሁ ግን ለእኔ ልትልኩልኝ ትችላላችሁ። Thank you so much for all the support. I have a question. My son's school has music therapy. What should I do to get it? When I asked the teacher, she said, "I look at if you qualified." Any kind of evaluation እዚህ ላይ ለመናገር any kind of related services እንላቸዋለን። Music therapy, occupational therapy, speech therapy, counseling, and actually IDEA Unlimited ሌላም ነገሮችም ያካትታል እዚህ ላይ። Anytime your son, ልጃችሁ ሌላ additional therapy ካስፈለገው መጠየቅ ያለባችሁ therapy ውን ሳይሆን evaluation for the therapy ነው። ገባችሁ? "I need music therapy" ስትሏቸው "Well, I don't think your child qualified" ሊሏችሁ ይችላል። የምትሉት "I need an evaluation for music therapy." እንደሱ ስትሏቸው any evaluation you ask, they're obligated to respond and say yes or not። ይህንን የምትሏቸው በኢሜይል ነው ወይም IEP meeting ላይ ነው። ይህንን ለሚገባው ሰው፣ ለአስተማሪዋ ብቻ ሳይሆን depends even ቴክሳስ ውስጥ diagnostician, whoever IEP meeting run የሚያደርጉ case manager ነው ያላችሁ፣ coordinator ማን እንደሆነ depending ያን IEP meeting lead የሚያደርገው። መልስ ካልሰጧችሁ "I want IEP meeting" ብላችሁ ጠይቃችሁ እዛ ላይ ምንድን ነው ሲሏቸው "I need evaluation for occupational therapy, speech therapy, counseling." I just በዚህ counseling is a related service. Physical therapy is a related service. Assistive technology also can be a related service. የቪዲዮ የሰራሁት special education ላይ ብዙ ነገር በዚህ ተነጋግረናል። ብዙ related service አለ። Link ፌስቡክ ላይ አደርግላችኋለሁ። What could be related services። ይሄ ሁሉ evaluation ነው የምትጠይቁት እንጂ ያንን therapy ብቻ አይደለም የምትጠይቁት። ምክንያቱም you have to know አንዳንድ የ terminology ውን how to ask what you need to get። እሺ፣ so ሌላው her point view on explanation tells me I'm right away advocating of my son, but I do not, I do have a question about I'm wanting IEP meeting to I requested regarding unsatisfied IEP progress, so I feel they are not giving him support he need. What kind of question are needed to ask them, please? Because the teacher mentioned to me out of her hand.
ይሄም we're getting into IEP special education advocacy ነገር ነው፣ more general አይደለም። እና IEP meeting progress report በየጊዜው መላክ አለበት ለልጆቹ፣ ለሌሎቹ ልጆች በመላካቸው። If it's every 9 weeks, every 9 weeks መጻፍ አለበት፣ መላክ አለበት። እዛ progress ካለ you can always request an IEP meeting and ask why is he not making progress. አስተማሪዋ "It's out of my hand" ካለች እዛ meeting ላይ ያሉት ሰዎች ሁሉ responsible ናቸው። እነሱ ባሉበት ጥያቄው you're telling me it's out of your hands, staffing ነው ወይ ችግሩ ብላችሁ የመጠየቅ እድል አላችሁ። So እሱን ጥያቄ በዛ እናልፈዋለን። ሌላው ደግሞ I used to communicate with school teacher in email. The past semester, a new teacher assigned and she told me she preferred to give me a call than emailing because she had ADHD and cannot focus on writing me things in detail. What do you do at this point? Oh, the solution for that is whatever, and okay, አንዳንድ state record ማድረግ ትችላላችሁ conversation. If you're a one party state, check አርጉት. You can record conversation. Conversation ኑን ኮፒ እንትን record አርጋችሁ በኢሜይል as we discussed, this is what we discussed ብላችሁ መላክ ትችላላችሁ ለእሷ email. So that's a document. እሷ ባትልከውም እናንተ ይሄ ነው የገባኝ ብላችሁ ነው respond የምታደርጉት። So make sure what kind of state you have. If you are Google አድርጋችሁ ለምሳሌ ፍሎሪዳ one party state recording ብትሉ find out. የ one party state ከሆናችሁ anybody, if you're part of the conversation, you can record. Record ታደርጋላችሁ። Respond ይህንን ነው የተነጋገር እሷ ካልጻፈችው እናንተ ጻፋችሁት ማለት ነው። So
Leah, sorry, Saba ነኝ, if I could interrupt real quick.
Sure.
'Cause I'm saying this as a teacher, የ special education አስተማሪ ነኝ። What the teacher said is absolutely unacceptable. Because even if, yeah, but she has accepted the position and the responsibilities that come with it. So ወላጅ እንደዚህ አይነት, this is a very simple request ነው. So እሷ እንኳን ባትችልም, I don't know, I'm assuming she's the case manager. Case manager ካልሆነች ደግሞ she needs to go to the case manager or department head, communicate whatever needs to be communicated. Then maybe somebody else could draft the email እንጂ just plainly, bluntly to tell a parent that is unacceptable, which is what another reason for us to be even more of an advocate for our students, because we cannot accept እንደዚህ አይነት መልስ።
Okay, that's a good point.
Yeah.
It's for አለመቀበል እንችላለን ነው የምትለው።
Sorry.
That's a good point. But if you want to be collaborative and the teacher is saying, I have ADHD, I would handle it this way ነው የምለው። ግን most of the time, most Yes, there are.
There are other ways. I highly doubt she doesn't send emails.
Record አድርገሽ ላኪልኝም ማለት ትችያለሽ, right?
Yeah. So if anything,
Yeah, she can record and send it to her in a voicemail.
Yeah, or she could do it during her conference where she has more time to think through the email እንጂ there, as a teacher in her profession, she is required to have the capacity and capability to send emails. That's at the minimum. So I'm having a hard time accepting that answer and response. So,
I understand what you're saying. This is, I'm saying, as a collaborative ለመሆን ሌላ ነገር ላይ bet there is emails being sent. አስተማሪዋ, she's, I don't know. This is my take on with this teacher. I think if I have a good relationship, I will collaborate with her because she's saying I'm struggling. So እኔ record ማድረግ ከቻልሽ and if she's not responding, I would. ግን most of the time teachers are willing to email. ሌላው ነገር ደግሞ daily እንትን notes አለ የሚላክ አይደለ? እዛ ላይ mark ማድረግ ትችላለች። ይሄ ሆኗል፣ ይሄ ያልሆነ ብላ መጻፍ ትችላለች። Daily back and forth record የሚደረግ ነገር ካለ። አንዳንዴ daily ነው ከሌላቸው notebook ነበረን ከአንድ አስተማሪ ጋር ላይ እኔ ጽፋለሁ፣ እሷ ደግሞ notebook ላይ ቀኑን ጽፋ ትጽፋለች። Short ነው፣ ዛሬ በልተዋል፣ አልበላም፣ አስቸገረን፣ ይሄ whatever መጻጻፍ ይቻላል ኢሜይል የማታረግ ከሆነ። Okay, the next one is I used to communicate with school teacher. Okay, I read that one. የኔ number. What about when you ask The teacher why she is not progressing. They said due to his diagnosis. What can you say to them? That's a bad one. Due his diagnosis ነው progress የማያደርገው የሚባል ነገር የለም። Diagnosis ኡን አይተው ነው progress report ኡን እንትኑ IEP note ኡ የተጻፈው፣ IEP goal ኡ የተጻፈው። ይሄ ልጅ ይሄ ነው eligibility። Diagnosis is actually medical eligibility ይሆናል የሚያወሩት ያሉት። Eligibility ው ይሄ ነው ካሉ፣ let's say even if it's intellectual disability, I think that's what usually what it is, or learning disability ያለው፣ ይሄ ልጅ cognitive disability ስለ የመማር እድሉ ቀነሰ ነው ማለት ነው አይደለም? እንትን የማለቱ። So ግን ጎሉ ሲጻፍ ያ ታይቶ ነው፣ ያ eligibility ታይቶ ልጁ ምን ይሰራል ተብሎ ነው። ስለዚህ ያ በዛ goal progress ያደርጋል ተብሎ ነው የተጻፈው። ስለዚህ that's very accept የሚያደርገው ነገር ላይሆን ይችላል። ይሄኛው በጣም አልቀበለውም። Progress ኡ you wrote the goals, he needs to be progressing on that.
Yeah, so the next step, they should, at that point, that means the goal was not appropriate ማለት ነው። So that's when you go to revision ARD and revisit the goal. And yeah, that's when you request a revision ARD.
Yeah, that can be done. Revision ARD ን መጠየቅ እንችላለን at that point. ግን the reason he's not progressing probably is they're probably not working with him. በደንብ አድርጎ ስለማይሰሩለት ሊሆን ይችላል ብዬ አስባለሁኝ። I would do a parent teacher meeting with that one also and say ምንድን ነው what's interfering with his learning in the classroom ብለንም ማድረግ እንችላለን። Parent teacher meeting I really like። እሱም ደግሞ record ማድረግ እንችላለን። በኢሜይልም ደግሞ parent teacher መጀመሪያ just kind of having እንትን እወዳለሁ እኔ። ምን መሰላችሁ፣ hierarchy መጠቀም ጥሩ ነው። Hierarchy ማለት መጀመሪያ ምንድን ነው ማድረግ ያለብን? መጀመሪያ let's talk፣ ከዛ ነው ወደ ARD meeting የምንሄደው። አንዳንዴ አንዳንድ ወላጆች ቀጥታ ወደ principal ኧ ነው የሚሄዱት፣ አስተማሪዋንም በደንብ ስለዚህ hierarchy መጠቀም most of the time አስተማሪዎቹ ለመርዳት ነው የሚሞክሩት ያሉት። ስለዚህ መጀመሪያ ችግራችንን ከአስተማሪዋ ጋር in parent teacher meeting ማድረግ። እኔ ሁሌ ነው ወላጆች የምላቸው፣ መጀመሪያ have you talked to teacher? Maybe is there a miscommunication? Is there something that we can be supporting that teacher to be for the child to be successful? ከዛ then if there's through the parent teacher we can't resolve it, then we can talk about, okay, maybe we need to, like Saba said, we need to revise the goals. We need to go over what's going on in the classroom. The staffing issue ነው ያለው፣ ምንድን ነው ይህ ልጅ ሊረዳ ያልቻለበት ብዬ I think we will need to go through that ብዬ ነው የማስበው። Okay፣ ሌላ ጥያቄ ያለ ሰው የለም? ጥያቄ ያለ ሰው?
አንድ ነገር ትንሽ more ጨምሩ የምፈልገው signing document ነው። በደንብ እንድታስረዱልን የምንፈልገው። አንዳንድ ጊዜ ከትምህርት ቤት አንዳንድ document ኦች ይመጣሉ service ያለው እና አንዳንድ ቤተሰቦች ዝም ብለው ነው ፈርመው የሚልኩት። ከፈረሙት በኋላ አንዳንድ ነገር ይመጣል። ለምሳሌ አሁን አንዳንድ service ይመጣላቸው። አሁን ፍሪስኮ ውስጥ there is something going on ፈርሙ የተባለው እና I don't know ጸደኒያ if she is on call. I told her yesterday to join the call, but just in general signing the paper ትምህርት ቤት ሲልክ አንዳንድ service ኦች፣ በተለይ አሁን ልጆቻችን የምናሳድግበት ጊዜ በጣም ከባድ ጊዜ ነው። There is another education መጽሐፎች የሚያነቡላቸው ማንፈልገው ነገር አለ። Especially እኛ ኢትዮጵያኖች እንደዚህ አይነት ነገር ላይ በጣም serious ኦች ነን እና አንዳንድ state ኦች እየሄዱ ሌላ አይነት ትምህርት እንዳይሰጣቸው ይፈልጋሉ። አሁን ለምሳሌ ይሄ በመጣው በዚህ በ sexual ችግር ላይ ብዙ ያስተምሯቸዋል፣ ወንድነትን ሴትነትን ምናምን it's okay የሚል ነገር እና ብዙ እንትኖች ይላካሉ። እና recently I heard about ፍሪስኮ ውስጥ የሆነ organization መጥቶ "It's okay to be somebody" የሚል ነገር sign አድርጎ የሚባል ነገር መጥቶ ነበር። Haven't read all everything ግን in general signing document ከትምህርት ቤት የሚመጣውን በጣም be careful ማድረግ አለብን እና እሱ ላይ ትንሽ አንቺም ጄም ዶክተር ጤናዬን ብትጨምሩበት ለሰው ለማሳሰብ ያክል ደስ ይለኛል።
ትዕግስት፣ just to እኔ እዚህ ፍሪስኮ ውስጥ አስተምራለሁ, right? እና unfortunately የትምህርት ቤት ነገር it's been so politicized that rights from wrong to cover our cases sue እንዳንደረግ Lawyer ኦቹ ብዙ involved ሆነዋል በትምህርት ቤት በኩል። እና አንዳንዴ it's just, I don't know, like, honestly ask. እኔ ይኸው elementary school I've never encountered anybody ስለዚህ ነገር like comfortable ሆኖ፣ አስተማሪዎቹ እንኳን we're not comfortable ስለዚህ ለማውራት እንኳን ስለዚህ, not about race, not about, I mean, to the point ስለ slavery እንኳን ትክክል እያስተማርን አይደለንም because it's so like politicized. እና እንደዛ እንደዛ ችግር ካለ get involved with the board እና ask on the each የትምህርት ቤት ቦርዶቹን እንጂ አስተማሪዎቹ ጋር ብዙ እንደዚህ ነገር ውስጥ አትግቡበት, especially when it comes to special education. It's that line of እንትን አለ። I hope that makes sense.
አዎ፣ district ኡ ነው decision የሚያደርገው ነው የምትይን አይደለም? District wide decision. Teacher has nothing to do with these things that we're signing and everything and allowing our kids to be learning. I think that's true. በ district wide ነው ነገሩ የሚመጣው። ግን opt out ማድረግ የምትችሉ ከሆነ opt out ማድረግ
You know what? I forget there was a class giving, but I forget about it. I just
I can't hear. ማን ነው የሚናገር? የሚናገር ሰው አለ ልበል?
I think it was just an interruption and unmuted one.
Okay.
And then Leah, just to ይሄ ስለ advocacy ስለምኑም just to know your rights የሚለው ላይ procedural safeguards every IEP meeting, every እንትን የሚላከው it's for a reason. I know በጣም እንትን የሆነ ነው፣ intense የሆነ የሚደብር አይነት legal paperwork ነው። ግን እዛ ውስጥ parents have so many rights ምንም ያላወቁበት። እና I can tell አንዳንዴ IEP meeting ተቀምጬ እሱን ያነበበና ያላነበበ ወላጅ conversation ኣቸው ይለያል። እና as a parent, I've gone to 504 meetings and IEP meetings, like on the other side of it ሆኜ እና know that when you are in there, you are an equal Participant of the IEP, of the ARD meeting, of the እንትን ከነሱ አንሳችሁ አይደለም።
Partner.
ምንም እንኳን ምንም ከገጠር ትላንትና መታችሁ ዛሬ IEP meeting ጠረጴዛ ላይ ስትቀመጡ you are equal, if not እንደ አለቃ ሆናችሁ ነው እዛ የምትቀርቡት። እና በዛ like በዛ confidence መቀመጥ አለባቸው።
አዎ፣ አደራችሁ እንደገና እምላለሁ። በጣም በዚህ ላይ የሰራ ነው ቪዲዮ አለ። እንደገና ከቀዳ ነው በኋላ ከዚህ እንደገና አርሜ እንደገና የሰራሁት ቪዲዮ አለ። ብዙ ቤተሰቦች ብዙ information አግኝተናል ከሱ ይሉናል። ስለዚህ እሱን እንድትሰሙት በጣም አሳስባችኋለሁ። እኛ ሁሉ ብዙ ጊዜ ስንጀምር በእኛ ጊዜ በተለይ ብዙ right ኣችንን አናውቀውም ነበረ። ተሰምተን ብቻ ቤታችን መሄድ ያለብን ነው የሚሉ ወረቀቱንም ሲሰጡን አንሰማም ነበር። ግን ይሄ ነገር እየሰማን ነው እንደገና። ስለዚህ ብዙ right አላችሁ በ special education process። Right ኣችሁን እወቁት። አለመስማማት ትችላላችሁ። I don't agree ማለት ትችላላችሁ። ብዙ ነገር አላችሁ right። ሁሉ information ማወቅ ahead of time IEP ወረቀቱን review ለማድረግ መስጠት አለባቸው። እሱን ካላገኘን መስማት እንትን እስከማገኝ ድረስ እኔ participate አላረግም ማለት ትችላላችሁ። Review overnight just before ARD meeting or IEP meeting night before ሳይሆን አንድ ሳምንትን በፊት review ለማድረግ ጊዜ ያስፈልገኛል ማለት ትችላላችሁ። ያለ እናንተ IEP meeting ለመደረግ በጣም ይቻላል። I'll be honest with you, ይህን ነገር በጣም investigate አድርገነው COPPA ላይ ያለሁኝ አይተነዋል። ሶስት ጊዜ notice ከላኩላችሁ በ IEP በምናምን በ email notice አድርጋችሁ respond ካላረጋችሁ they can have an IEP meeting without you። ግን ሶስት ጊዜ በደብዳቤ በስልክ ምናምን notify ማድረግ አለ በሶስት different ways።
ያኔ ካጧችሁ ነው IEP meeting። ግን እሱ ህጋዊ ነው፣ ሊያረጉ ይችላሉ documentation ካላቸው። ግን ለዚህ ነው ያቺ email important የሆነችው። በኢሜይል መላክ አለባቸው። ኢሜይል ሲልኩላችሁ check አድርጉ ኢሜይላችሁን። ሁል ጊዜ ያንን የሰጣችኋቸው email please check that። አንዳንዴ ጄዬ እንዳልሽው ማአት ኢሜይል ነው የሚመጣው። ለሆነ ላልሆነ ነገር ነው ትምህርት ቤቱ ኢሜይል የሚያደርጉን። ግን make sure እንትን እንዳላችሁ check እንደምታደርጓት የእንትኗን invitation to IEP meeting invitation ይላል title ኡ። ብዙ ጊዜ some kind of top title አለው። እሱን በደንብ አድርጋችሁ እንትን አርጉ። ኢሜል ነገር በጣም እንትን የማትችሉ ከሆነ የሚረዳችሁ ሰው አድርጉ። አንዳንዱ email prioritize ማድረግ ትችላላችሁ። ከ different people የሚመጣ email prioritize የእነሱ priority ሆኖ alert እንዲያደርጋችሁ፣ የሌላው ደግሞ junk ኡን መለያየት ትችላላችሁ። ብዙ ነገር የተነጋገርነው ዛሬ ስለ እንትን ነው፣ ስለ ትምህርት ቤት ሆነ የምንነጋገረው፣ ግን ከሌሎችም service provider ኦች፣ ከ state provider ኦች፣ ከምንዎችም ጋር ብዙ ጊዜ ግንኙነት እናደርጋለን። ብዙ ስለ እሱ አልተነጋገርንም። እሱም ደግሞ በጣም important የሆነ ግንኙነት ነው። Have people respect አድርጋችሁ፣ ስማቸውን ይዛችሁ፣ ራሳችሁ respect አድርጋችሁ ሁሉ ቦታ የምትሄዱበት ቦታ ህጉን እወቁት። Ahead of time ህጉን እወቁት። ሀቅን ይዛችሁ ሁሌ ተናገሩ። እውነትን ይዛችሁ ተናገሩ። አስተርጓሚ እንግዲህ እንዳልናችሁ በጣም important ነው። ቋንቋ እንትን ከሆነ terminology የዛ ቦታ ለምሳሌ አሁን ለምሳሌ እኛ ጋር የ intellectual developmental disability ቦታ እና ትምህርት ቤት የምንነጋገረው language ልዩ ነው። ስለዚህ እዛም የዛን system የሚያውቅ ሰው interpret እንዲያደርግላችሁ፣ እዛ በምትሄዱበት ቦታ ደግሞ interpret የሚያደርግላችሁ ሰው ይዛችሁ እንድትሄዱ እናሳስባችኋለን። ሌላ ጥያቄ፣ ስንት ሰዓት ነው? ጥያቄ ካለ ወይም አንድ ጥያቄ መውሰድ እንችላለን መሰለኝ። ከሌለ ዛሬ እንግዲህ እዚህ ላይ እናበቃለን። የሚጨመር ነገር ካለች ጄዬ ወይንም የሚጨምሩት ነገር ካለ ጨምሩና እንዘጋዋለን።
ሊያጌ ጥያቄ አላይም chat group ውስጥ። I think ቀደም የሆነ ሰው እጁን አንስቶ ነበር። I don't know አሁንም ካለች ስሟን አላነበብኩም።
Oh, that was me.
Oh, there you are. Thank you. Go ahead.
Oh, no, actually, Leah said it. Record ማድረግ conversation የሚለውን የጥያቄ አስተማሪዋ ኢሜል አናነብም የሚለውን አይቼ record ማድረግ ይቻላል የሚለውን mention ለማድረግ ነበረ፣ ግን ሊያ said it right away. So yeah, my experience ልክ ስማችንን ሲያዩ፣ የ foreigner ስም መሆኑን ሲያዩ የዚህ ሀገር ሰዎች there is amount of ንቀት አለ፣ አታውቅም የሚል assumption አለ። እኔ ብዙ ጊዜ ያጋጥመኛል እና anything ምንም አይነት ከማንም ጋር ሳወራ ሁል ጊዜ ጽፈውና ፎቶ አነሳዋለሁኝ፣ ወረቀት ይጣላል። ስለዚህ እንዳይጠፋብኝ ፎቶ አነሳዋለሁኝ። ያንን suggest ለማድረግ ነው። Like ስልካችን ላይ more ይቆያል፣ ወረቀት ይጠፋል እና ሌላው ግን record ማድረግ ነው። እኔ record በማድረጌ ብዙ ነገር save አድርጎኛል በልጄ። እና አንዳንድ ነገር ነው እንደዚህ ማድረግ ይቻላል ይሉና okay ብላችሁ ስታደርጉት መጨረሻ ላይ ይሄማ አይቻልም የሚባል ነገር አለ አንዳንድ ጊዜ። እና miscommunication፣ እሷ ቋንቋ ስለማትችል misunderstand አድርጋ ነው ብሎ እኛ ላይ ይመጣል አንዳንድ ነገር። እና ኢሜይል ከሆነ ወረቀት ላይ ያለ ነገር at least save ይሆናል። ግን conversation over the phone ከሆነ፣ even in person ከሆነ እኔ I record everything because of that እና it will save your behind. በቃ that's what I wanted to say.
Okay, thank you. I think that's important. Thank you for sharing. Liaye, for me, piggybacking off of kind of what she said as well and what you just said is 2 points. One is there's always a system አለ communication ኣችን የምናሻሽልበት፣ you get what I'm saying? ስለዚህ አንዱ ጥያቄዎቻችን note ኣችንን መጻፍ ይሆናል። አንዱ record ለማድረግ ዝግጁ መሆን፣ ፎቶ መውሰድ፣ ወረቀቱን መሆን፣ email check ማድረግ፣ በሰዓት show up ማድረግ፣ ብዙ step ኦች አሉን ያንን polite የሆነውን partnership foster ለማድረግ፣ ጥሩ ግንኙነት foster ለማድረግ። There's like they say, the devil's in the details. There are details, micro pieces that come together. ትናንሽ ነገሮች ናቸው ትልቅን ነገር የሚያመጡት። እና ያንን system ሁላችንም ለራሳችን የሚሰራውን ብንፈጥር ከ frustration ይቆጥበናል፣ ወይንም ከምንም አያደርጉለትም ለልጄ ወደዚህኛው ደግሞ ሊሄድ ወደዛኛው ዝም ብለን እንደ tennis ball toss around እንዳናረግ። And then ሁለተኛው ደግሞ ነገር ማለት የምፈልገው በመጨረሻ is what one of the teachers said, I'm sorry, from Frisco, where she said እኔ or እኛ IEP ውስጥ ሆና she can tell the difference between ያነበበ የተረዳ ወላጅ እና ready የሆነ ወላጅ እና ያልሆነ። ይሄ ነገር እኔም በራሴ life ያየሁት ነገር ነው። በጣም ብዙ ጥሩ ነገር life ኤ ውስጥ የሚያመጣው ትክክለኛ advocate በማድረግ system ውስጥ የልጄን ወረቀቶች የራሱ binder መኖሩ። I mean አንዳንድ ጊዜ ሌላ አዲስ ኢሜል መክፈት ቢያስፈልጋችሁ አዲስ ኢሜል ለዛ ጉዳይ ብቻ የትምህርት ቤት ብቻ ነገር የሚሄድበት ኢሜል ራሱ ክፈቱ። Junk email ኡ በዝቶብኝ ሳላየው አመለጠኝ ምናምን ስለማይሰራ አይሰራም ከነዚህ ሰዎች። ስለዚህ ጥሩ እንዲሆን even completely different email address ማድረግ ቢኖርብን እና ምንድን ነው አነጋገራቸው ይሄን እህታችን mention እንዳደረገች ያ ንቀት ወይ race ይሁን ወይ ስማችን ይሁን ወይ accent ኣችን ይሁን እየፈለገ ነገር ሰው ልጅ ሁሌ imperfect ስለሆነ prejudice ስለሚኖርብን ያንን prejudice የምንቀንስበት system ኦቻችንን ማድረግና አጥንተን አውቀን በሰዓት ለእነዚህ ስብሰባዎች informed ሆነን decision make ለማድረግ፣ ቲጂም እንዳለችው ያወቅነውን ወረቀት ነው እንጂ የምንፈርመው ከትምህርት መጣ ብለን መፈረም አያስፈልገንም። እና just a little bit more እሱን double down ለማድረግ ነው። Thank you for a great discussion as always. እኔም እየተማርኩ ነው። Thank you ሊያየ።
አንድ የመጨረሻ ጥያቄ አለ ሊያየ የተሸዋል።
ስለ backlash ነው፣ about ለልጄ personally advocate ባረግ backlash ይኖራል ወይ ነው እንትን። So ይሄን ጥያቄ ልነግራችሁ አልችልም። ብዙ ጊዜ ነው የሚቀርብልኝ። To a point አንድ ጊዜም አንድ እናት ሊያ አንቺን ስትመጪ በቃ እነሱ ትንሽ ይበሳጩብኛል የማለትም ነገር፣ እነሱን ሳበሳጫቸው አንቺ ትንሽ ጫን ብለሽ ስትጠይቂያቸው የብስጭት ነገርና backlash እንደ አይነት ነገር ልጄ እንዳይጎዱብኝ። So I think አስተማሪዎቹ ለዚህ ላይ ትንሽ respond ሊያደርጉ ይችላል። እኔ በእኔ experience ያየሁት ዛሬም ይህን ነገር የተናገርነው advocacy ያችን ልክ ሀቅን ይዘን ከሆነ የምንሄደው ብዙ ጊዜ backlash አይደለም ማየው። እቺ ሴትዮ ታውቃለች ለልጇ and I'm going to partner with you። ሁሌ የምላቸው ምንድን ነው መሰላችሁ? ይህን አርጉ እናንተ፣ ይህን አርጉ፣ ልጄን እንደዚህ አርጉ፣ toilet train አርጉ ምናምን አይደለም። አብረን እንስራ የሚለውን ነገር ይዤ ስለሚሄድ ሁል ጊዜ backlash የሚባል ነገር አጋጥሞኝ አያውቅም። Understanding ነኝ። ደግሞ አንዳንዴ አስተማሪዎቹ respond አንድ ቀን ላይጽፉልኝ ይችላሉ። እውነቴን ነው የምነግራችሁ። Respond በኋላ ምንድን ነው የምላቸው? Oh, yesterday ቶሎ ብዬ ለምን አልጻፍሽም አይደለም። Maybe she had a bad day, maybe የሆነ ነገር አጋጥሟት ሊሆን ይችላል። እና understanding እናርግላቸው። አሁን ደግሞ there's a lot of teacher shortage፣ ልነግራችሁ አልችልም። I have ተማሪዎች አሉኝ አስተማሪ የሌላቸው፣ ትምህርት ቤቱ መቅጠር ያቃተው። I think አስተማሪዎቹ መናገር ትችላላችሁ። ብዙ shortage አለ። Aide ኦቹ የማይረቡ aide ኦች ያላቸው ልጆች ከእነሱ ጋር እንሰራለን፣ አብረናችሁ እንስራ እንጂ ሁልጊዜ መጠን ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ ለምን ያልተደረገም አይደለም። Let's partner, partnership ብለን ነው ይሄንን ፕሮግራም ያደረግነው። ይሄ ሲሆን backlash አናይም። እና this is my experience all the years I've advocated። ሌላው ቀርቶ አንዳንድ district አሉ ከኔ ጋር መስራት የሚፈልጉ፣ ስራው ይሰራ ነው የምለው። ግን ምንድን ነው የሚሉት? እስቲ ወላጆቹ ደግሞ እንዲሰሩ እነሱንም አነቃቂልን ነው። ሁላችንም አብረን እንስራ የማለት ነገር ነው ብዙ ጊዜ የማየው። አንዳንድ bad apples አሉ፣ like any profession መጥፎ አስተማሪ አለ።
ግን አለ ብዬ አስባለሁ። ግን partnership አድርገን አብረን እንስራ። ሌላው ነገር በሚገባው ነገር ደግሞ በ supplies እንደኔ የሚረዳ ሰው የለም ነበር። እልካለሁኝ ባለኝ ነገር፣ tissue paper ነው የጎደላችሁ፣ marker ነው የጎደላችሁ። ምክንያቱም አንዳንድ አስተማሪዎቹ ይናገራሉ፣ ገንዘብ ስለሌላቸው በራሳቸው ገንዘብ ነው የሚገዙት። አንዳንዱ toy በሉ፣ puzzle በሉ፣ ልጄ puzzle ይወዳል። በየጊዜው puzzle ገዝቼ ትምህርት ቤት እልካለሁ። So ከነሱ የኔ part በጣም ነው፣ I play my part to support teacher, to support school። ይህ እንደዚህ አይነት የሚያደርግ ወላጅ ጋር እንትን ማለት I think ከባድ ነው ለእነሱም ብዬ አስባለሁ። እና የኔ experience ብዙ ጊዜ retaliation የምናየው አለ። አሁን CPS መጥራት፣ school calls PPS, parent call CPS፣ ይሄ እንደማይረባ አይነት ጨዋታ አለ የሚያሉ። CPS ማለት Child Protective Service። ወላጆቹ ልጄ እንደዚህ ሆነ CPS ይጠራሉ። ይሄ እንደዚህ አይነት ነገር it's not partnership, it's not collaborating። በተለይ የማይናገሩ ልጆች እያሳደግን we have to have some kind of communication where we are all working together ብዬ ነው የማስበው። እና maybe ሳባም ሜሮንም እዚህ ላይ ትንሽ ተናገሩ ስለ retaliation and things like that። እናንተ እንደዚህ አይነት ነገር ታያላችሁ ወይ ትምህርት ቤት ውስጥ? ምንድን ነው what do you say about what I just expressed?
እኔ elementary school ውስጥ ነኝ። Resource teacher፣ ይሄ social emotional learning SEL ነው የምንለው፣ እዛም አስተምሬያለሁ። SLC ም ረድቻለሁ። Functional academic classroom involved ሆኜ አውቃለሁ። እና ከሁሉም ምንም ወላጅ አናዶኝ ልጁን በጥፊ መትቼ አላውቅም። I mean, that's ኢትዮጵያ። ኢትዮጵያ እንደዛ ነበር። ኢትዮጵያ አስተማሪ መታኝ ብዬ ለእናቴ ተናግሬ እናቴ መታ ጮኻ የሚቀጥለው ቀን በደንብ ነው በጥፊ ያጋጨችኝ አንድ አስተማሪ። እና I think ብዙዋችን የእሱ ትዝታ አለን። And እዚህ it's not እንደዛ የለም። I have ከአስተማሪ ጓደኞቼ ጋር apple tree የምንለው joke አለ because አንዳንድ ተማሪዎቹ ወይ focus and attention issue ያላቸው ወይ ሁሉ ነገር የሚረሱ ወይ ትምህርት ቤት ምንም permission slip sign ያልሆነ እቃ ማያመጡ የሚረሱ፣ እነሱን እየረዳን ወላጅ ደግሞ ከዛ ላይ "ኦ እኔም ረሳው፣ እኔም ረሳው" ሲሉ "ኦህ ይሄ apple tree" እያልን we help the kids more because we anticipate the parents can't. ግን ወላጅ advocate አረገ፣ እኛን ጥያቄ ጠየቀ ብለን I do double the work. እዚህ there's a saying, a squeaky wheel gets the ምናምን gets the cheese or something እንደዛ የሚባል ነገር አለ። Like ዝም ካለ ዝም ነው እኛም ዝም እንላለን። ግን ሁሌ የሚጠይቀኝ ወላጅ I make sure I have my data sheets in place. I make sure I come correct when I come to the IEP meeting. ግን ግድ የሌላቸው ወላጆች, honestly, I have 20 kids on my caseload. That's a lot. And not, I can't give 100% to 20 kids. Again, I give more to the ones whose parents are involved.
Exactly. በጣም እሱን ነው stress የማደርግላችሁ። ሌላ ነገር ደግሞ እናንተ የምትጠይቁ ከሆነ አስተማሪዋ ትንሽ ጊዜ ካላት የዛ ልጅ ነገር ነው የሚደረገው። ምክንያቱም ትጠይቀኛለች እናቱ ተብሎ። Data የምትጠይቁ፣ progress የምትጠብቁ ከሆነ they have to report some progress report, they have to do the work። ስለዚህ በመናገራችሁ positive በሆነ ነገር ነው ከተናገራችሁ እንደማይ retaliation እንደሌለ ነው እማቀው። እዚያ ቴክሳስ ውስጥ ያላችሁ retaliation የምትፈሩ፣ ልጄን ይጎዱኝ የምትሉ ሆነ ካሜራ መጠየቅ ትችላላችሁ። Self contained classroom ላሉ ልጆች ካሜራ መጠየቅ ትችላላችሁ። ደግሞ ትምህርት ቤት volunteer አድርጉ። እሷን ዛሬ ብዙ አልተናገርናትም መሰለኝ፣ ግን volunteer every approach PTA join አድርጋችሁ በተቻለ መጠን የእናንተ presence ይኑር ትምህርት ቤት ውስጥ፣ ይወቋችሁ።
ሌሎቹ አስተማሪዎች ይወቋችሁ፣ ወላጆቹ ሌሎቹን የልጆቻችሁ ክፍል ያሉ ልጆች፣ እኔ አንዳንዴ ሁለት ሶስት አራት አበሻ ልጆች እዛ ትምህርት classroom አሉ እና አያውቁም፣ እርስ በራሳቸው አይተዋወቁም። እናቶቹ አበሾቹ ነው የምላችሁ። እንዴት አብራችሁ በመነጋገር ብዙ ነገር ማድረግ ትችላላችሁ። Information exchange ማድረግ ትችላላችሁ። ይሄ የምታውቁት ትምህርት ቤት ለምሳሌ ፓርቲ ሲኖር፣ field trip ሲኖር ስትሄዱ ነው የምታውቁት እንጂ ሌላ አበሻ ልጅ እኛ ክፍል አለች ምናምን ብሎ ላይነግሯችሁ ይችላሉ። እና volunteer library ነው እኔ ብዙ ዓመት የማደርገው የነበረው። ብዙ ነው፣ ልጆቹ ይመጣሉ፣ ይነግሯችኋል የሚሆነውን ነገር። Be part of the school, let everybody know who you are። ልነግራችሁ አልችልም። በጣም important ነገር ነው። Custody ዎቹ ምንድን ነው custodian ኦች ሁሉንም ነው የማውቀው፣ ሁሉንም ነው የማነጋግረው፣ ሁሉንም ያውቁኛል። ምክንያቱም they have some kind of የገሌ እናት ናት ብላችሁ እንድትታወቁ ትምህርት ቤት I know ብዙዎቻችሁ የምትሰሩ አላችሁ እዚህ መሀል። አንዳንድ ትምህርት ቤቶቹን ትንሽ fight አለ። Special need ወላጅ በትምህርት ቤት ውስጥ እንዳይመጣ ትንሽ የሚከለክሉን ነገር አያለሁኝ። አንዳንዴ PTA ውስጥ ብትገቡ parent teacher ባለው ነገር ሁሉ ልትከለከሉ አትችሉም። ፓርቲ ሲኖር field trip ማ እንዳትቀሩ አደራችሁን። ይህንን ብዙ ጊዜ ነው የምናገረው። There is a field trip ከልጆቻችሁ ጋር take off the day and go with your child to the field trip። ብዙ ነገር አይቻለሁ እኔ field trip ላይ ልጆች ሲጠፉ፣ ልጆች እንደሚገባቸው ሳይደረግላቸው any kind of thing ካለ አደራችሁን ጊዜ ወስዳችሁ ልጆቹንም የልጆቻችሁን ጓደኞች ከማን ጋ እንደሚሄዱ aide ኦቹን ሁሉንም ስራውን ታያላችሁ። ስለዚህ አንዳንዴ በተለይ ትምህርት ቤት visit ለማድረግ የሚከለክሏችሁ be present, be present in person in all kinds of way. Present ስትሆኑ it makes a difference in a positive way ነው። እንግዲህ እዚህ ላይ እናበቃለን። የእኔ ስልክ የሌላችሁ I think ትዕግስትዬ እዛ ለጥፈዋለች። በ appointment በ consultation ማየት እችላለሁ። ዲሲ ያላችሁ አዜብም በጣም ጥሩ ስራ እየሰሩ ነው። በተለይ ዲሲ አካባቢ በየሳምንቱ meeting አላቸው። ልዩ ልዩ ነገር ስለ special education ያደርጋሉ ለዛው ለአካባቢ ላሉ ወላጆች። እዛ ከሌለ ደግሞ ይሄ ይቻላል ፕሮግራማችን every 2 months ነው የምናደርገው። ዛሬ January አድርገነዋል። March በ odd month እናደርገዋለን። ሌላም ሌላ ፕሮግራሞች ለ2024 በልዩ ልዩ ነገሮች ላይ ያዘጋጀናቸው ነገሮች አሉ። ቫይበር ላይ እና ፌስቡክ ላይ ለጥፈዋለሁ። ስለ feeding therapy፣ ስለ ልዩ ልዩ ነገሮች እየተዘጋጀን ነው። Special education ብለን ደግሞ በሱ ደግሞ የተለየ every 2 month ነው መሰለኝ ያሰብኩት። እሱንም እንለጥፈዋለን። ስለ special education ብቻ የምንነጋገርበት አስተማሪዎቹ ዛሬ የነበሩትን እንጋብዛለን። ሌሎችም ሌሎችን ሰዎች ጋብዘን እንነጋገራለን። Anyway ስለነበረን ጊዜ ጄ በጣም አመሰግንሻለሁ። ጥሩ አድርገሽ ተዘጋጅተሽ ስላደረግሽልን ብዙ ነገር አስተምረሽናል። ዶክተር ጤናዬ፣ ትዕግስትዬ፣ አስተማሪዎች፣ ሁላችሁም ወላጆች ደግሞ participate ስላረጋችሁ እናመሰግናችኋለን። እዚህ ላይ የዛሬው ፕሮግራማችን ያልቃል። Thank you, everyone.